ክርስቶስን ትወዱታላችሁ? በሉ እስቲ ክርስቶስን ትወዱታላችሁ? እስቲ የምትወዱት አይ አይደለም፣ አይደለም። ክርስቶስን መውደድ ማለት በዚህ ይልል ማለት አይደለም። ወንድምን መውደድ፣ እህትን መውደድ ነው ክርስቶስን መውደድ እንጂ እዚህ ነጫጫችሁን ለብሳችሁ ስላጨበጨባችሁ ወደዳችሁት አይደለም። የቀማችሁትን መመለስ፣ የበደላችሁትን መካስ፣ ስትበድሉ ማሩኝታ፣ ስትበደሉ ይቅርታ ማድረግ፣ ይህንን ማድረግ፣ ለተራበ ማዘን፣ የታሰረ መጠየቅ፣ የታመመ ማስታመም፣ ለተቸገረ ማበደር፣ ለተሰደዱት ማዘን፣ ዋስ ላጣው ጠበቃ መሆን፣ ለድሃ አደጉ አሳዳጊ መሆን፣ ጧሪ ቀባሪ፣ ጎመን ዘሪ፣ አጥራጣሪ ለሌላት ልጅ ሆኖ መጦር፣ ይሄ ነው ክርስቶስን መውደድ ማለት። የክርስቶስ አካሉ ሰው ስለሆነ ማለት የክርስቶስ አካሉ ሰው ነው። አብኒ ሰማዕተ ወልድ ወመንፈስ ቅዱስ፣ ወልድኒ ሰማዕተ አብ ወመንፈስ ቅዱስ፣ መንፈስ ቅዱስኒ ሰማዕተ አብ ወወልድ። አብ የወልድ የመንፈስ ቅዱስ ምስክር ነው ይላሉ 300 በቅዳሴ። ወልድ የአብ የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስ የአብና የወልድ ምስክር ነው። እነዚህ ምስክሮች እንዲገለጡልን ያደረገችው የሃይማኖታችን መጽሔት እናታችን ቅድስት ድንግል ማርያም ናት። ወልድ ከሷ ባይወለድ ኑሮ ስለ አብ አናውቅም ነበረ። ወልድ ከሷ ባይወለድ ኑሮ አብ በደመና ድምፁን አያሰማንም ነበረ። ወልድ ከሷ ባይወለድ ኑሮ መንፈስ ቅዱስ በርግብ አምሳል አይወርድም ነበረ። ስለዚህ ከእመቤታችን ከቅድስት ድንግል ማርያም የሃይማኖት ምስጢር ተገለጠ። ክርስቶስ ከተወለደ በኋላ የድንቁርና ጨለማ ተገፈፈ። ስለዚህም ማቴዎስ ወንጌል ምዕራፍ 4 ቁጥር 14 7 ላይ እንደተናገረ ወንጌላዊ እንዲህ አለ። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ። እነሆ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ ማለት በድንቁርና ለሚኖር ሕዝብ ወንጌል ተገለጠላቸው። በክደት ለሚኖሩ ሃይማኖት ተሰበከላቸው። በሰይጣንን ይመስሉ ለነበሩ ክርስቶስን መምሰል ተሰጣቸው። ክርስቶስ ተወለደላቸው። በባርነት ለነበሩ ነፃነት ተሰጣቸው። በሲኦል ለነበሩ ገነት ተከፈተላቸው። ከልጅነት ተራቅተው ለነበሩ ልጅነት ተሰጣቸው። ጥምቀት ተሰጠቻቸው። ምስጢር ሃይማኖት ተገለጠ ተብሎ ተነገረ። ስለዚህ ተሰውሮ የነበረው ምስጢር በእናታችን በቅድስት ድንግል ማርያም ስለተገለጠ እመቤታችን የምስጢር መቅጃ ተብላ ትጠራለች። ይኸውም ይታወቅ ዘንድ ቅዱስ ጎርጎርዮስ ምን ይላታል? አልቦ መኑሂ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል። አካላዊ ቃል ክርስቶስ ከድንግል ማርያም ከመወለዱ በፊት የአብ የወልድ የመንፈስ ቅዱስን ሙሉ አካላቸውና ስማቸውን በምስጢር ያወቀ አልነበረም። ስለዚህ መላእክት እንኳን ሃይማኖት የተገለጠላቸው ከድንግል ማርያም ማኅፀን ጀምሮ በመሆኑ መላእክት ራሳቸው እመቤታችንን የሃይማኖታችን መስታወት ይሏታል። መላእክት እንዳልኳችሁ 5000 ዘመን ከተፈጠሩ ጀምሮ ሳያቋርጡ ሌሊትና ቀን በምስጋና እያመሰገኑ ግን አንድነቱ ሶስትነቱ ይረቅባቸው ነበረ፣ አይታያቸውም ነበረ፣ ይመኙ ነበረ። ቅዱስ ቄርሎስ እንደተናገረ አስተርአየ ተወሊዶ በሥጋ፣ ተመልከቱ፣ አስተርአዮሙ ለመላእክት ተወሊዶ በሥጋ እስመ ኢርእይዎ እምቅድመ ይኩን ሰብአ፣ ሰው ከመሆኑ አስቀድሞ አይተውት አያውቁም ነበርና ሰው በሆነ ጊዜ ለመላእክትም ታያቸው ይላል። ስለዚህ እናታችን ቅድስት ድንግል ማርያም የምስጢር መቅጃችን ስለሆነች መጀመሪያም ሃይማኖት በእሷ ተገለጠ። አሁንም የሃይማኖት ምስጢር ወደ እሷ ለቀረቡ ይገለጣል። ከእሷ ቀርበን ሃይማኖት እንዲገለጥልን አምላከ ቅዱሳን በቸርነቱ ይርዳን፣ ፍቅሯን በልቡናችን አብዝቶ ያሳድርልን በእውነቱ ማለት ነው። አሁን እንዲህ ስለሆነ ቅዱስ ዮሐንስ ተመልከቱ፣ የእመቤታችን ፍቅር ስለበዛለት ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምናነበው እመቤታችንን እናት አድርጎ ስለተቀበለ የእሷ ቃል የእሷ ልጅ ስለሆነ የአካላዊ ቃል ምስጢር በዝቶ በዮሐንስ የተነገረበት ምክንያት ከእሷ ምስጢር እየቀዳ ስለሚደርሰው ነው። እሷ ምስጢር ስለምትተረጉምለት ነው። ምስጢር ስለምታበራለት ነው። ምስራቅ አይደለች? ሰው ወደ ምስራቅ ከሄደ ፀሐይን ማየቱ ይቀራል? ሰው ከእመቤታችን ከቀረበ ፀሐይ ክርስቶስን ማየቱ ይቀራል? ስለዚህ ዮሐንስ ከእመቤታችን በመቅረቡ ከሌሎቹ ወንጌላውያን በተለየ የቃልን ምስጢር ተናገረ። ሶስተኛው ክርስቶስን ይወደው ነበረ። ክርስቶስን ትወዱታላችሁ?
በሉ እስቲ ክርስቶስን ትወዱታላችሁ? እስቲ የምትወዱት አይ አይደለም፣ አይደለም። ክርስቶስን መውደድ ማለት እዚህ ይልል ማለት አይደለም። ወንድምን መውደድ እህትን መውደድ ነው ክርስቶስን መውደድ እንጂ እዚህ ነጫጫችሁን ለብሳችሁ ስላጨበጨባችሁ ወደዳችሁት አይደለም። የቀማችሁትን መመለስ፣ የበደላችሁትን መካስ፣ ስትበድሉ ማሩኝታ፣ ስትበደሉ ይቅርታ ማድረግ፣ ይህንን ማድረግ፣ ለተራበ ማዘን፣ የታሰረ መጠየቅ፣ የታመመ ማስታመም፣ ለተቸገረ ማበደር፣ ለተሰደዱት ማዘን፣ ዋስ ላጣው ጠበቃ መሆን፣ ለድሃ አደጉ አሳዳጊ መሆን፣ ጧሪ ቀባሪ ጎመን ዘሪ አጥር አጣሪ ለሌላት ልጅ ሆኖ መጦር፣ ይሄ ነው ክርስቶስን መውደድ ማለት። የክርስቶስ አካሉ ሰው ስለሆነ ማለት ነው። የክርስቶስ አካሉ ሰው ነው። ቅዱስ ዮሐንስ ክርስቶስን ስለሚወደው ምስጢር በዝቶ ተገለጠለት። ክርስቶስን የምትወዱ ከሆነ አንድ ነገር ንገራችሁ፣ ክርስቶስን እንወደዋለን በሉ። እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። መልስ እግዚአብሔርን የምትወዱት ክፋትን ጥሏት። ቅዱስ ዳዊት እስቲ በሉ በሉ፣ እግዚአብሔርን የምትወዱት በሉ ድገሙት። ምንን ጥሏት? ስለዚህ ዛሬ ጀምሮ ዝሙት ሲሰለጥንባችሁ፣ ኃጢአት ሲበዛባችሁ ከእግዚአብሔርና ከዚህ ኃጢአት በሉ፣ ሁላችሁ በሉ በሉ። ስለዚህ ማንን ትወዳላችሁ? ለስጋችሁ ነው የምትመልሱለት። ዝሙት ስራ ቢላችሁ ይሄን ኃጢአት
አሁን ይሄ በየፌስቡኩ በየኢንተርኔቱ በየጉዳጉዱ እየመጣ በየካቲት እንዲህ ያለ ችግር ይመጣል።
እግዚአብሔር ካላችሁ በሚያዝያ ስከሩ ስከሩ ተደባደቡ ካላችሁ
ከ2015 በፊት ሰላም አይሆንም የሚለው ሁሉ ውሸት።
ሌሊት ተኙ ተኙ
ቤተክርስቲያን ሳስቀድስ ብዙ ቃል ደስ ይለኛል። ደግሞ አንድ ደስ የሚለኝ ነገር አለ። እግዚአብሔር አለ ሀሎ እግዚአብሔር በመንግስቱ ናቡከደነጾር የለም፣ ግራኝ መሐመድ ዲዮቅልጥያኖስም የለም፣ ሁሉም የለም።
በዓርብ ረቡዕ ማለዳ ሲላችሁ ከእግዚአብሔርና እስቲ በሉ እስቲ በሉ ከእግዚአብሔርና ከእንጀራ በሉ ማን ይሻላል?
በመንግስቱ አለ። እንኳን ሌላ ደጋጎቹ ሁሉ አፄ ምኒልክ
ተሳደቡ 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 ከስድብና
አፄ ዮሐንስ የሉ፣ አፄ እስክንድር የሉም፣ አፄ በእደ ማርያም የሉም፣ አፄ ናዖድ የሉም።
ምረጡ። ማን
እነዚህ ሁሉ አፄ ዳዊት የሉም፣ አፄ ዘርዓ አፄ ገብረ መስቀል የሉም፣ አፄ ካሌብ የሉም፣ ኋላም እነ አፄ ኃይለ ሥላሴ ደርግም እንደ አቅሙ እያለ እያለ ይቀጥላል።
ታረቁ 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 ሲላችሁ ከጸብና ከእግዚአብሔር ማን ይሻላችኋል? የሰው ገንዘብ አብ የወልድ የመንፈስ ቅዱስ ምስክር ነው ይላሉ ሰለስቱ ምዕት በቅዳሴ። ወልድ የአብ የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስ የአብና የወልድ ምስክር ነው። እነዚህ ምስክሮች እንዲገለጡልን ያደረገችው የሃይማኖታችን መጽሔት እናታችን ቅድስት ድንግል ማርያም ናት። በመሬት ሰው ጋር ስትጣሉ ከመሬትና ከእግዚአብሔር በሉ።
በስመ አብ ወወልድ ቅዱስ አሐዱ አምላክ።
ከመሬትና ከእግዚአብሔር በሉ። ከመሬትና ከእግዚአብሔር ስትሰደቡ ዱላ ደግሞ መልሶ ካማራችሁ ከእኔና ከእግዚአብሔር በሉ።
በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
ማን ይሻላል? እግዚአብሔር።
በባህሪው
ስለዚህ እግዚአብሔርን መውደድ ማለት ስለ እግዚአብሔር ዓለምን መጥላት ማለት ነው።
በመንግስቱ የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ስጋችንን ለብሶ ያዳነን ብሩክ መድኃኔዓለም በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ለዘላለም የተመሰገነ ይሁን።
ስለ እግዚአብሔር ዓለምን መጥላት ስለ እግዚአብሔር ብሎ ማለት እግዚአብሔር ስለኛ በዓለም መከራ እንደደረሰበት እኛ ስለ እግዚአብሔር ዓለምን የምንጠላ ከሆነ ምናለ ተመልከቱ። ምንድነው ቅዱስ ጳውሎስ ሁሉንም እንደ ምናምንቴ ቆጥረዋለሁ አለ።
እናታችን ድንግል ማርያም ወላዲተ አምላክ እግዚአብሔርን የወለደችልን የድነታችን መሰረት ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት የሕይወታችን ማዕድ ቅዱስ መስቀሉ በትጋታቸው በቅዳሴያቸው የሚባርኩን ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም ቅዱሳን በረከታቸው ይደርብን።
ልብሱንም ሹመቱንም ሞገሱንም ክብሩንም እንደ ምናምንቴ እንደ ቤት ጉድፍ እንደ ጥራጊ ቆጥረዋለሁ። ምን ታተርፋለህ ስትሉት ከመ እርብሖ ለክርስቶስ ክርስቶስን አተርፋለሁ። እስኪ በሉላችሁ ምን አተርፋለሁ? ክርስቶስን አተርፋለሁ። በሞት ይዣቸዋል። ቢሮ የምትውሉ፣ ንግድ የምትነግዱ፣ የትም ምንም ነገር የምታረጉ ጫማ የምትቀቡ ሁኑ፣ ሹፌርም ሁኑ፣ ነጋዴም ሁኑ፣ መምህርም ሁኑ፣ ሐኪምም ሁኑ
ክቡር አባታችን ሊቀ ጠበብት ጌራ ወርቅ ዋለ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ?
በዋላችሁበት ውሎ ባደራችሁበት አዳር ክርስቶስን ከስራችሁ ከዋላችሁ ሕይወት የላችሁ። ማትረፍ ማንን ነው? ክርስቶስን። ማታ ከስራ ውላችሁ ስትገቡ ዛሬ ክርስቶስን አትርፌ መጣሁ ወይስ ሰይጣንን አትርፌ መጣሁ ማለት አለባችሁ።
እንደምን ሰነበታችሁ? እንደምን አረፈዳችሁ?
አድራችሁ ማለዳ ስትነሱ ዛሬ ፈጣሪን አተረፍ ትርፍ የክርስቶስ ሆነ ወይስ ሰይጣን ሆነ?
በሀብት ስቦ በረድኤት አቅርቦ ኃጢአታችን ይቅር ብሎ በቅዱስ ቦታው ያቆመን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን።
እሱ ነው። የቱንም ያህል ከፍ ብትሉ ስትሞቱ የሚተርፋችሁ ሰይጣን ከሆነ ከስራችኋል ክርስቶስ እንዲተርፈን እግዚአብሔር ፈቃዱ ይሁንልን።
እንኳን አጋንንትን ለቀጠቀጠልን ርስታችን ለመለሰልን ሲደክመን የምንመረኮዘው ሕይወትን የተመገብንበት የሃይማኖታችን መሰረትና ጋሻ ለሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አማናዊ መንበር ለቅዱስ መስቀሉ ወርሃዊ የመታሰቢያ በዓል አደረሳችሁ።
ስለዚህ ቅዱስ ዮሐንስ በዚህ ምክንያት ምስጢር ገለጠለት። የቅዱስ ዮሐንስ ወንጌላዊ በረከት ይደርብን። ቅዱስ ዮሐንስ የመላእክት እንኳን መምህር ነው። መላእክት ያልሰበኩትን ስለሰበከ ለመላእክት እንኳን መምህራቸው ነው። ቀዳሚው ቃል ሲሰብክ ሱራፌል፣ ኪሩቤል ሁሉ ክንፋቸውን ዘርግተው ያዳምጡት ነበረ ይላል። ቀዳሚው ቃል ውእቱ፣ ያ ቃል ቀዳማዊ ነው። አይዟችሁ አሳጥረዋለሁ።
እግዚአብሔር አምላካችን በመስቀሉ ብርሃንነት በኢትዮጵያ ላይ የተጋረደውን ጨለማ ገፎ ይስደድልን።
ያ ቃል ቀዳማዊ ነው። ኧረ በሉ አይደለም ያልኩት ስሙ ለማለት ነው። አይዟችሁ አይድከማችሁ። ያ ቃል ምንድን ነው? ቀዳማዊ ነው። ይቺ ቃል ምን ማለት ነው?
አንድ ጊዜ ሁላችሁም
ቃል የሚባለው ከአብ ከወልድ ከመንፈስ ቅዱስ ማን ነው?
አንድ ትእዛዝ ላዛችሁ ነው። ስታማትቡ መጀመሪያ እጣታችሁ በትክክል መስቀል መስራቱን ማረጋገጥ አለባችሁ።
በሉ እንጂ። አቤት ወልድ በሉ እንጂ።
ሁልጊዜ ቤተክርስቲያን ስትገቡም፣ ቤታችሁ ስታማትሙም፣ ችግር ገጥሟችሁ ስታማትሙም፣ ማዕድም ስትቆርሱ መጀመሪያ በትክክል የመስቀል ምልክት መስራታችሁን ማረጋገጥ አለባችሁ።
ማን ይባላል እሱ? ቃል በሉ እንጂ። የማን ቃል ነው? የአብ ቃል በሉ ሁላችሁ። የመንፈስ ቅዱስ ቃል በሉ። ማን ወልድ ምንድን ነው?
ዝም ብሎ እንደዚህ እንደዚህ ብትሉት ሰይጣን አይሸሽም። በትክክል መስቀል መስራት አንዱ አጋንንትን የሚሰዳቸው ነው።
የማን ቃል? እንደገና የመንፈስ ቅዱስ ምን ቃል? በጣም ጥሩ።
ሁለተኛው ደግሞ በትክክል ማመሳቀል አለብን ማለት የምናማትባቸውን አካሎቻችን መንካት አለብን።
ለምን ቃል አለው? እስቲ በሉ፣ ለምን ቃል አለው? በሉ። አዎ፣ አሁን እንግዲህ ክርስቶስ ፍጡር ነው የሚሏችሁ ሁሉ ይህች ብቻ ነው የምትመልስላችሁ።
ግንባራችን መጀመሪያ ሰይጣን ሰዎችን ኃጢአት የሚያሰራቸው አይምሯቸውን ተቆጣጥሮ ስለሆነ ግንባራችን የምናማትብበት አይምሯችን ከሚቆጣጠረን ሰይጣን አድነን ማለታቸው።
እማምላክ ይህ ክርስቶስ ፍጡር ነው የሚለውን ምናምን አንብቤ የሚለውን አንዳንዱ ሞኝ ዝም ብሎ የክርስቶስ ፈጣሪ አይደለም ፍጡር ነው የሚላችሁ መልሳችሁ እቺ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ከገባችሁ አለቀ ነገሩ።
ከዚያ ቀጥለን ልባችንን ተንኮል፣ ቂም እንዳይኖርበት መላ አካላችን ለአንተ እንዲገዛ ባርክልን ብለን ከዛ በግራ የሚመጣውን ስደድልን፣ በቀኝ የሚመጣብንንም አሽሽልን።
ቃል ነው ትላለች። በሉ ቃል በሉ። የማን ቃል? የማን ቃል? የአብና የመንፈስ ቅዱስ። በጣም ጥሩ። ለምን ቃል አለው? እስኪ ለምን ቃል አለው በሉ።
አንድም በመስቀሉ መሪነት ከግራ ሲኦል ወደ ቀኝ ገነት መልሰን ማለት ስለሆነ በትክክል ካማተባችሁ ዘንዶ ቢገጥማችሁ እንኳን ይሰነጠቃል።
በጣም ጥሩ። አንደኛ ቀዳማዊነቱን ለማስረዳት እስኪ በሉ። ምኑን ለማስረዳት? ቀዳማዊ ማለት ምን ማለት ነው?
አሁን አብረን እናምንና በሀገራችን ላይ የመጣብንን በሙሉ የጦርነት፣ የክርክር፣ የመለያየት፣ የአድማ፣ የዘረኝነት፣ የክፋት ችግር ሁሉ ጌታችን ኢየሱስ ክርስቶስ እንዲያርቅልን በቅዱስ መስቀሉ አጋንንትን ሁሉ አምነን እናስራቸዋለን።
ቀዳማዊ ማለት ምን ማለት ነው? በደንብ ስሙ። አንድ ልብ ብላችሁ ስሙ። አንድ ቀዳማዊ ልብ፣ ቃል፣ እስትንፋስ አላችሁ የላችሁም? አላችሁ? አላችሁ? እስትንፋስ አላችሁ? ከልባችሁ ከቃላችሁ ከእስትንፋሳችሁ ማን ይቀድማል?
አሁን ሁላችሁም ለኢትዮጵያ አንድ ጊዜ ሶስት ጊዜ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እናታችሁ ከልባችሁ ከቃላችሁ ከእስትንፋሳችሁ መጀመሪያ ማንን የወለደች?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በሉ ተናገሩ። መጀመሪያ ልባችሁ ነው እንዴ? ኋላ ደግሞ ቃላችሁ ነው የተወለደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ማን የተወለደው? በሉ እንጂ። ልጁ መጀመሪያ ከእናቱ ማኅፀን እንደወጣ ምን ያደርጋል?
አርቅ እግዚኦ እምኔየ ወምነ ኩሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኩሎ ሰናያተ ዘይሴኒ ወዘይሄይስ አዝዝ ለነ እስመ አንተ ዘወሀብከነ ስልጣነ ከመ ንኪድ ከይሲ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ ኢታብአነ እግዚኦ ውስተ መንሱት ዘለፍቅረ ሰብእ ዘወልድከ ዋሕድ እግዚእነ ኢየሱስ ለከ ስብሐት ወእዘዝ ምስለ ወልድከ ዋሕድ ወምስለ ቅዱስ መንፈስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ያለቅሳል። በሉ እንጂ። ያንን ቃል ይዞት ነው የተወለደው። ኋላ ተወለደ ወዲያ ነው የመጣው። ስለዚህ ከልብ ከቃል ከእስትንፋስ ማን ይቀድማል? ከልብ ከቃል ከእስትንፋስ ማን ይቀድማል? እስትንፋስ ልብ ከሌለ እስትንፋስ ከየት መጣ? ቃል በሉ። ቃል ቃል ከቀደመ ተመልከቱ። ልብ አልባ ቃል አለ እንዴ?
ሰላሙን ያሳድርልን፣ በመካከላችን ተገኝቶ ያስተምረን።
እስቲ ልባችሁን ላውጠውና ታስባላችሁ?
ቃል ስጋ ኮነ፣ ቃል ስጋ ሆነ በሚል ርዕስ እንማማራለን።
የለም። ስለዚህ ተመልከቱ፣ ልብ ይቀድማል ብንለው ደግሞ እስትንፋስ ከሌለ ልብ የለም።
ሲበሉ
ደግሞ ቃል የሌለው ልብ የለም።
በሉ።
ከልብ ከቃል ከእስትንፋስ ማን ይቀድማል?
ሶስተኛ ቃል ስጋ ሆነ።
በሉ ሁላችሁ አይቀዳደሙም በሉ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቅድም በቅዳሴ ላይ የሰማችሁት ቃል ነው።
በሉ እንጂ።
ይህንን ቃል እንድንሰባበክ የረዳን እግዚአብሔር ይክበር ይመስገን።
የኔ ቃል የኔ ልብ እንደማይቀድም በሉ በሉ።
ይህንን ቃል ብዙ ነቢያት ሲፈልጉት ኑረው ሳይሆን ነው የቀሩት።
የኔ ቃል የኔ ልብ በሉ።
ይህ ቃል የነ ቅዱስ ዳዊትን ናፍቆት የመለሰ የነ ቅዱስ ይስሐቅን የነቢያትን ሁሉ ጥያቄ የሚመልስ ቃል ነው።
ቃሌን እንደማይቀድመው አብ በልብነቱ ማንን አይቀድምም? ወልድን አይቀድመውም ማለት ነው።
አብርሃም ከእናት አባቱ ተለይቶ ወደማያውቀው የተሰደደ የቃልን ርስት ያገኝ ዘንድ ነው ይላል ቅዱስ ሄሬኔዎስ ዮሐንስ ወንጌል ምዕራፍ 8 ሲተረጉም አብርሃም ተከትሎ የወጣ አካላዊ ቃል ነው።
ቃል ነው ያለው ምን ማለት መሰላችሁ? እንደ አብ ቀዳማዊ ነው ማለት ነው። እንደ አብ ቀዳማዊ ነው። የወለዶ አብ እምድኅረ ዘመን አብ ኑሮ ኑሮ የወለደው እንዳይመስልህ ማለት ነው። ኑሮ ኑሮ የወለደው እንዳይመስልህ አብ ባለበት ሁሉ ይኖራል።
ቃል ስጋ ሆኖ መንግስቱን የሚያወርሰኝ ከሆነ የእናት አባቴ ርስት ይቅርብኝ ብሎ ነው የወጣ።
ሰው ባለበት ሁሉ ቃሉ አለ። አብ ባለበት ሁሉ ወልድ ቃሉ ሆኖ ይኖራል።
ዳዊት መንበሩን ትቶ ከመንበሩ ወርዶ እንባውን እያፈሰሰ አልጋውን እያራሰ ያድር የነበረው አካላዊ ቃልን ተስፋ አድርጎ ነው።
ወልድ ቃሉ ሆኖ ይኖራል። ስለዚህ ቀዳማዊነቱ ይኖራል። እንዲህ ብሎ ይናገራል። አላችሁ የላችሁ? ግሩም በውስተ ደመናት ወልዑል እምሰማያት እግዚአብሔር ስቡሕ በህላዌሁ አምላከ አማልክት ብሎ ይናገርና ንዜኑ ህላዌሁ ለአብ ምስለ ወልዱ ንዜኑ ህላዌሁ ለአብ ምስለ ወልዱ ወህላዌሁ ለወልድ ምስለ አቡሁ የአብን ከወልድ ጋር አኗኗር እንንገራችሁ ይላሉ ሰለስቱ ምዕት በቅዳሴ።
ዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ ከመ ኢይትሐወክ የሞት ሁከት እንዳያውከኝ እግዚአብሔር ሁልጊዜ ይታየኛል፣ እግዚአብሔር ሁልጊዜ በፊቴ ነው እያለ ቅዱስ ዳዊት እስመ ኢተሐድጋ ውስተ ሲኦል ለነፍሴ ሰውነቴ ወኢተሐድጎ ለገብርከ ይርአይ ሙስና ባሪያህ ስጋው በመቃብር ፈርሶ በስብሶ ይቀር ዘንድ አታሰናብተውም፣ ነፍሱም በሲኦል እንድትቀር አታደርግም እያለ እግዚአብሔርን እያየ ሞተ።
የወልድን ከአባቱ ጋር አኗኗሩን እንንገራችሁ መቼ ስትሉት እምቅድመ ግብረተ ሰማያት ሰማያት ሳይፈጠሩ ወእምቅድመ ትሳረር ምድር ምድርም ደግሞ ሳትዘረጋ ማለት ሳትፈጠር ወእምቅድመ ይቁሙ አድባር ወአውግር ተራሮችና ኮረብቶች ሳይፈጠሩ ወእምቅድመ ያስተርኢ አየር አየራቱም ወደ ላይ ሳይቆሙ ከፍ ብለው ሳይታዩ
በተስፋ እያዩት ሞቱ። አብርሃም እግዚአብሔርን በተስፋ እያየ በአካል ሳያየው ሞተ። አብርሃም አቡክሙ ተመነየ ከመ ይርአይ ለትርእዮ ተፍስሐ አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ በተስፋ አይቶ ደስ አለው፣ በአካል ግን አላየም።
ብልሃተ መባርቅት ሳይመዘዙ ወእምቅድመ ያንበስብስ ጻዕ ብልጭልታው ሳይመዘዝ ሳይታይ ወእምቅድመ ይስፍሑ ደመናት ደመናት ሳይዘረጉ ወእምቅድመ ይንፋሕ ኃይለ ነፋስ ባሕሩን የሚገስጸው ዛፉን የሚያናውጸው ባሕር ሳይነፍስ ወእምቅድመ ግብረተ መላእክት ፍጥረተ መላእክት መላእክት ሳይፈጠሩ ብሎ ይናገራል።
ኢሳይያስ እግዚአብሔር ከልዑል መንበሩ ይወርዳል፣ የግብፅ ጣዖታትን ይቀጠቅጣል፣ አጋንንትም ይረዳሉ። እግዚአብሔር በፈጣን ደመና በእናቱ ጀርባ ታዝሎ ይመጣል። ድንግል በድንግልና ትጸንሳለች፣ ስሙ አማኑኤል ይባላል። ወኢየሐልቅ ሰላሙ ሰላሙም አያልቅበትም።
ተመልከቱ። ከዚያ በኋላሳ ከዚህ ሁሉ መካከል እግዚአብሔር ቃል ከአባቱ ጋር ነበረ።
ተመልከቱ፣ ቅድመት ዲበ መትከፍቱ ኃይል፣ ጌትነት፣ ማዳን፣ ተስፋ የባሕሪው ነው ብሎ ተናገረ።
አልቦ ዘይክል ይባእ ማእከለ አብ ወወልድ ወመንፈስ ቅዱስ።
ያን የሰላም ዘመን ሳያይ በመጋዝ ተሰንጥቆ በሰማዕትነት አረፈ።
በልብና በቃል መካከል ድንበር አበጅቶ የልብ ዕድሜው ይሄን ያህል ነው፣ የቃል ዕድሜው ይሄን ያህል ነው፣ የእስትንፋስ ዕድሜ ይሄን ያህል ነው ብሎ እንደማይቆጠር ገብረ ማርያም፣ ገብረ ሥላሴ፣ ወለተ ማርያም፣ ወለተ ሥላሴ ለሚባሉ ሰዎች የገብረ ሥላሴ ዕድሜው ይሄ ነው፣ የወለተ ሥላሴ ዕድሜው ይባላል እንጂ የገብረ ሥላሴ የልቡ ዕድሜ ይሄ ነው፣ የቃሉ ዕድሜ ይሄ ነው፣ የእስትንፋሱ ዕድሜ ይሄ ነው እንደማይባል በአብ በወልድ በመንፈስ ቅዱስ መካከል የዕድሜ ልኬታ ስፍር ቁጥር የለም።
ኤርምያስ ወናሁ ይመጽእ ለሊሁ እግዚእ ኢየሱስ አምላክ ወልደ አምላክ ወይከይድ ውስተ ደብረ ዘይት ወይሐሪ 12 ክልኤተ ዕፀወ ዘይት ሐዋርያተ እነሆ የአምላክ ልጅ አምላክ ኢየሱስ ክርስቶስ ወደ ምድር ሰው ሆኖ ይመጣል። 12 ደቀ መዛሙርትን ይመርጣል፣ በደብረ ዘይት ተመላልሶ ያስተምራል ብሎ ተስፋውን አየ።
ከፍ ብለህ ብትወጣ ይላል።
ነገር ግን ከዚህ የተስፋ ዘመን ሳይደርስ ቃል ሥጋ ሳይሆን በድንጋይ ተወግሮ አረፈ።
ወደ ላይ ከፍ ቢብላ ተመልከቱ። እምኀበ አጋእዝት አጋእዝት ስልጣናት መኳንንትን ሁሉ ከፍ ብለህ ወደ ላይ ብትወጣ ወረከበ በህየ አርባዕተ እንስሳተ ተመልከቱ።
ነቢዩ ዳንኤል ድንጋይ ከረጅም ተራራ የሰው እጅ ሳይፈነቅለው ሲወርድ የቆመውን ምስል ሲቀጠቅጥ አየ።
ምሉአነ አዕይንት ወእምአፉሆሙ ይወፅእ እሳት ከአንደበታቸው እሳት ምስጋናን የሚያጎርፉ ኪሩቤልን ሁሉ አልፈህ ብትሄድ ከዚያ ወርደህ ደግሞ ባሕረ እሳተ የማነ ወጸጋመ ግራውን ቀኙን ብትመረምር ሁሉ በአብና በወልድ በመንፈስ ቅዱስ መካከል የቅጽበት ያህል የዕድሜ ልኬታ አታገኝም ብለው ሰለስቱ ምዕት ይደመድሙታል።
ያ ረጅም ተራራ ረጅሚቱ ተራራ ድንግል ማርያም ናት። የሰው እጅ ሳይፈነቅለው የወረደ ያለ ዘር ብእሲ ያለ ወንድ ዘር ከድንግል ማርያም የተጸነሰ የድንግል ማርያም ልጅ አካላዊ ቃል ነው።
ስለዚህ የዕድሜ ተመልከቱ፣ ኢሀሎ አብ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን።
ነቢዩ ዳንኤል ይህንን አይቶ ከዚህ ተስፋ ሳይደርስ በድንጋይ ተወግሮ አረፈ፣ እሱም ተሰናበተ።
ኤራቅሊስ የሚባል አባት ነው ደግሞ የሚናገረው ሃይማኖተ አበው። አብ ከወልድ ከመንፈስ ቅዱስ ተለይቶ አንድ ቅጽበት ዕድሜ የለውም።
ያዕቆብ ወደ ቀድሞው ልመልሳችሁና 120 ዓመት ሙሉ ሲያለቅስ ኖረ።
ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን።
አንዳንድ ጊዜ የእግዚአብሔር ቃል ሃይማኖት ለሌለው ሰው የሚጣረስ ይመስላል።
ወልድ ከአብ ከመንፈስ ቅዱስ ተለይቶ የቅጽበት ዓይን ያህል ዕድሜ የለውም።
ያዕቆብ አባቱ ይስሐቅ ሲባርከው እምነ ስፍሓ ለምድር ወእምነ ጠሉ ለሰማይ
ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ ወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን።
ይኩን በረከትከ ከመ ጼና ገዳም
መንፈስ ቅዱስ ከአብ ወደ ኋላ ሁኖ ወይም ደግሞ ከወልድ ወደ ኋላ ሁኖ ወይም ከአብ ቀድሞ ወይም ከወልድ ቀድሞ የዕድሜ ስፍር ቁጥር ይቅርና የቅጽበት ያክል እንኳን መቀዳደም የለባቸውም።
ይኩን ጥቀ ጥንቁቀ ዘባረኮ እግዚአብሔር ጼና መዓዛሁ ለወልድየ ከመ ጼና ገዳም
አኮ ከመ አብርሃም ዘይልህቅ እምይስሐቅ ይላል ደግሞ ሌላው ሊቅ።
ጥቀ ጥንቁቀ ዘባረኮ እግዚአብሔር ጼና መዓዛሁ ለወልድየ።
አብርሃም ይስሐቅን እንደሚቀድመው እንደሚበልጠው ወይስሐቅ ዘይልህቅ እምያዕቆብ ያዕቆብ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም አኮ ከማሁ ለመለኮት ለመለኮት እንዲህ አይደለም።
የልጄ የያዕቆብ ሽታ መዓዛው እግዚአብሔር እንደባረከው ምድር ነው። በረከትህ ከሰማይ ጠል ከምድር ስፋት ድረስ ይሁንልህ አለ።
እንደ አባትና እንደ ልጅ መቀዳደም የለበትም።
ያዕቆብ ይህንን በረከት ሳያገኝ 120 ዓመት በሙሉ ዓይኑን በለቅሶ አጥፍቶ በስደት ሀገር የዕለት እንጀራ ሽጦ ከብሮ ከሚኖርበት ከኢየሩሳሌም ወርዶ በግብፅ ወርዶ ልጆቹም ለባርነት ተሰጥተው ከአባቱ ከአብርሃም መቃብር እንኳን ሳይቀበር በአግባቡ በሀገሩ በርስቱ ሳያርፍ በስደት ሀገር ተስፋውን ሳያይ ሙቷል።
በዚህ ዓለም ስርዓት አይደለም። በሕገ ፍጥረት እኮ ነው ያለው። አኮ ተመልከቱ፣ በሕገ ፍጥረት የፍጥረት ስርዓት አባት ሲቀድም ልጅ ሲከተል ነው። በአብ በወልድ በመንፈስ ቅዱስ ስርዓት ግን አብ ልጅ በመሆኑ አይቀድምም። ወልድ ልጅ በመሆኑ አያንስም። መንፈስ ቅዱስም እንዲሁ ለመለኮት መቀዳደም እንዲህ ኢይልህቅ አብ እምወልድ አብርሃም ከይስሐቅ ከያዕቆብ እንደሚቀድም አብ አባት በመሆኑ ከወልድ ከመንፈስ ቅዱስ አይቀድምም አይበልጥም።
በዚያው እግዚአብሔር ያዕቆብን ውብ አድርጎ ፈጥሮታል፣ ለበረከትም መርቆታል።
ተመልከቱ።
ያን በረከት ግን አላገኘም።
ወኢይልህቅ ወልድ እመንፈስ ቅዱስ ወልድም ተመልከቱ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም ወልድ ከአባቱ ምን አይልም አያንስም፣ ከመንፈስ ቅዱስ አይበልጥ አይቀድምም።
መዋዕልየሰ ተመልከቱ ምእት ወዕሥራ እማንቱ ወባሕቱ ወኀልቃ በኑባዜ ወእኩያተ ኮናኒ ወኀልቃ በኑባዜ።
ወመንፈስ ቅዱስም ኢይንእስ እምወልድ ይስሐቅ ከያዕቆብ ወደኋላ እንደሚሆን እንደሚያንስ መንፈስ ቅዱስ ያዕቆብ ከይስሐቅ እንደሚያንስ መንፈስ ቅዱስ ከአብ ከወልድ በዕድሜ አያንስም።
ዕድሜ 120 ዓመት ነው። 120ው ዓመት ሁሉ በለቅሶ አለቀ። ዘመኖቼ ዘመነ መከራ ሆኑብኝ ይላል። እሱም እያለቀሰ የክርስቶስን ሰው መሆን ሳያይ አረፈ። ይስሐቅንም እግዚአብሔር ባረከው።
መቀዳደም የለም። አሐቲ ቅድምናሆሙ ለሥላሴ ወአሐቲ ተመልከቱ፣ በቅድምና የሥላሴ ቀዳማዊነታቸው አለ።
በአብርሃም በልጁ በአባቱ አድሮ እምይስሐቅ ይሰመይ ለከ ዘርእ ወበዘርእከ ይትባረኩ ኩሎሙ አሕዛበ ምድር። እነሆ በዘርህ በይስሐቅ የምድር አሕዛብ ሁሉ ይባረካሉ ብሎ እርሱም ያንን እግዚአብሔር ቃል የገባለትን ተስፋ ሳያይ እንዲሁ እንደተሳደደ እንደ አባቱ በረሃብ አንድ ጊዜ ወደ ግብፅ አንድ ጊዜ ወደ ኢየሩሳሌም እያለ የውሃ ጉድጓድ እንኳን ሲቆፍር ጠላቶቹ እየደፈኑበት በመከራ በስደት ዘመኑን ገፍቶ አረፈ።
የሥላሴ ስንት ነው? በሉ እንጂ። አንድ ጥያቄ ልጠይቃችሁ። አንድ በደንብ ደግሞ በደንብ አድርጋችሁ እንድትይዙልኝ እፈልጋለሁ። በደንብ በደንብ መስማት። አንዳንድ ቀን አጥንት ቆርጥሙ። እሺ፣ ዝም ብሎ ሁልጊዜ ፍትፍትና ገንፎ አምጡ ምን ማለት ነው ገንፎ ያልኳችሁ? ገንፎ የሚባለው ዝም ብሎ ቀለል ያለ ስብከት ስበኩ ሁል ጊዜ አይባልም።
ሌሎቹም እነ ኢያሱ፣ ሙሴ እስራኤልን ከግብፅ አወጣ፣ ባህር ከፈለ።
አጥንት የሚባለው እንደዚህ ነው። በገጠር ታውቃላችሁ፣ ገጠር ሰርግ ሲደረግ ይጋባል።
ለእሱ ግን ገሃነመ እሳት አልተከፈለለትም።
ሰርጉ ተደርጎ ምላሽ ይጠራል እና የአማቹ ጀግንነት የሚረዳው ቅልጥም በጥርሱ ሲሰብር ነው።
እስራኤልን ከግብፅ አዳነ፣ እሱ ግን ከሲኦል አልዳነም።
እስራኤልን ከፈርዖን አወጣ። እሱ ግን ከሳጥናኤል እጅ አላመለጠም ነበር።
በድንጋይ ቀጥቅጦ ከበላው ሰነፍ እና አንዳንዱ ሰው ይገርማችኋል፣ በአማቶቹ ወራዳ
ወደ ሲኦል እሱም ወርዷል። ሌላው ቀርቶ ለምድሩ ርስት እንኳን እግዚአብሔር ለአብርሃምና ለዘሩ የማለለትን የከነዓንን ምድር ሳይወርስ ሙሴ በስደት እንዳለ 40 ዓመት እንደደከመ ከመሃል ላይ ናባው በሚባል ተራራ ሙቶ በስደት በመንገድ ተቀብሮ ቀርቷል።
ጥርሱ ልል ነው በእውነቱ። ቅዱስ ጳውሎስ እኮ ነው አይ የዕብራውያን ሰዎች አጥንት መንቆርጥ የማይሆንላችሁ ዝም ብላችሁ ድድ ብቻ ሐሊበ ወጋይኩክሙ ወተት እግታችኋለሁ አጥንት አይሆንላችሁ ሲዛሬ አጥንት ቆርጡ ቀዳሚው ስብር አድርጋችሁ ዋጡት።
አሮን ሊቀ ካህናት ከመ ኮከበ ሰማይ ስርግው አሮን ማእከሌሆሙ ሊቀ ካህናት አሮን 12 ሻኩራ ያለባት የወርቅ ሻኩራ ሮማነ ወርቅ ያለባት ልብሰ ተክህኖ ለብሶ በእስራኤል መካከል ሲታይ እንደ ንጋት ኮከብ ነበር የሚደምቀው።
ይሄንን አስተውላችሁ ስሙት። ፀሐዩንም እንቅልፉንም ታገሱ። ስለዚህ ሥላሴ በቅድምና አንድ ናቸው። አንድ ነገር ልንገራችሁ ጨምርላችሁ ነው። እንዲህ የሥላሴ አስማቲዮም አካሊዮም አካሎሙ ቅዱስ አስማቲሆሙ ውእቱ።
እንዲህ አድርጎ በቅድስተ ቅዱሳን መስዋዕት እያቀረበ ሕዝቡን እያስታረቀ ከእግዚአብሔር ጋር እየተገናኘ በደመና ብርሃን እየተገረደ በመንጦላዕተ ብርሃን እየተባረከ ከስዕለ ኪሩብ ቃለ እግዚአብሔር እየሰማ በስርየት መክደኛው እግዚአብሔር እየባረከው ቆየ።
የሥላሴ አካላቸው ስማቸው አቤት። አካላቸው አንድ ነገር ሰው በሉ።
እስራኤልን 40 ዓመት መገበ። ውሃ ከጭንጫ አፈለቀ። መና ከደመና አወረደ።
እሺ፣ ከሰው ስምና ከሰው ማን ይቀድማል?
እስራኤልን ከመቅሰፍት አዳነ። በሰባት ደመና መራቸው፣ በአምደ እሳት አገለገላቸው።
ከሰው ስምና ከሰው ማን ይቀድማል?
እርሱም አባቶቹ የተማለላቸውን ርስት ሳይወርስ በመንገድ ሙቶ በስደት ሀገር ተቀበረ።
ማን ያላችሁ እንደዚያ? ከሰውና ከሰው ስም ማን ይቀድማል?
ኢያሱ ከሙሴና ከአሮን ተቀብሎ ግዙፋነ ክሳድ የሚሆኑ ልቡናቸው የደነደኑትን እነዚህን ክፉዎችን እስራኤልን ታቦተ ጽዮንን አሸክሞ እየሰበከ ዮርዳኖስን ሰንጥቆ አሻግሮ
አንድ ናቸው አይደል? እንዴት? ሰው ማለት ሰባት ሰባት መሬት አንድ፣ እሳት ሁለት፣ እናንተ ቁጠሩ። መሬት፣ ውሃ፣ ነፋስ ቆይ፣ አይ ዝም ብላችሁ አራት አትበሉልኝ፣ አንድ አጥቻለሁ።
የኢያሪኮን ግንብ በሰባት ዑደት ሰባት ጊዜ ዙሮ በእልልታ አፍርሶ ለአብርሃም ለዘሩ የተማለለትን ማርና ወተት የምታፈሰውን የከነዓንን ምድር አውርሶ እሱ መንግሥተ ሰማያትን ሳይወርስ ወደ ሲኦል ወረደ።
መሬት አንድ በሉ። እሳት፣ ነፋስ፣ ለባዊነት፣ ነባቢነት፣ እስትንፋስነት ሰው ሰባት ጠባይ ስለተሰጠው ምን ተባለ? ሰው። ሰው ማለት ነው ሰባት በሉ እንጂ።
አባታችን ቅዱስ ዳዊት እንደነገርኳችሁ ስማነ ነግዶ ፈላሲ ከመ ኩሉ አበዌ እንደ አባቶቼ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ እኔም በስደት እኖራለሁ ብሎ እንዳለቀሰ ሲሳየ ኮነኒ አንብዕየ ሲጠጣ ቅዱስ ዳዊት ሲጠጣ ከሚጠጣበት ጽዋ እያለቀሰ እንባውን አብሮ ይጠጣ ነበር።
ሶስት የነፍስ ጠባይ ያለው አራት የስጋ ስንት ሆነ? ስለዚህ ሰባቱ አካላት ሲገኙ ስሙ አብሮ አለ ማለት ስለዚህ ከስሙና ሰውየው ማን ይቀድማል? ሰባቱ ሲገኙ ሰው የሚለው ስም አብሮ አለ ማለት አካላችን ስማችን ኋላ ዘለቀ ጥሩ ወርቅ፣ የሽመቤት፣ እንደዚህ እንደዚህ የሚለው ሽፈራው ይሄ ይሄ ምንድን ነው?
መቼ ነው ሰው ሆነህ የምታድነኝ እያለ ፈኑ እዴከ ማርያም አቤቱ ክንድህን ከሰማይ ላክልኝ።
ይሄ አካል ይሄ የተጸውዖ ስም ነው። ይሄ ኋላ የመጣ ነው።
ክንድ ከትከሻው ሳይነጠል የወደቀ እንደሚያነሳ ከአንተ ዕሪና ሳይጎድል እኔን ከወደቅኩበት ከሲኦል የሚያነሳኝን እባክህን ልጅህን ላክልኝ።
ግን የባህሪ ስማችን ግን ባህሪያችን የሚገልጠው ስም ግን የአካላችን ስም አካላችን ሲገኝ የነበረ ነው። የአካላችን ስም በሉ ከአካላችን ጋር የኖረ ነው በሉ።
አንሣእኩ አዕይንትየ እመንገለ አድባር ዓይኖቼን ወደ ተራራው አቀናሁ።
በጣም ጥሩ። የስላሴ ከስላሴ ከአካላቸው ከስማቸው ማን ይቀድማል?
የታመመና የተጨነቀ ሰው ዓይኑን ወደ ተራራ ቀና አድርጎ ያያል።
ስማቸው ምናቸው ነው?
ከተራራ ጤና የሚወርድ ይመስል የጨነቀው መቼስ ቅዱስ ዳዊትም ቢጨንቀው የሚያድነኝ ባጣ ዓይኖቼን ወደ ተራራ አነሳሁ።
አካላቸው ምናቸው ነው? ከስማቸውና ከአካላቸው ማን ይቀድማል? በሉ እንጂ። በጣም ጎበዞች፣ በጣም ጎበዞች ካልረሳችሁት ማለት ነው።
እማይቴ ይምጻእ ረድኤቴ ረድኤቴ ግን አልተገኘልኝም።
አሁን ልመልሰው ነው። ከስላሴ ከአካላቸው ከስማቸው ማን ይቀድማል?
አንድም አንሣእኩ አዕይንትየ እመንገለ አድባር ነቢያት ያድኑኛል ብዬ ተስፋ አደረግኳቸው።
እሺ የአብ ስም አካል ነው አይደለም? ነው በሉ። አካል አይደለም?
እማይቴ ይምጻእ ረድኤቴ ረድኤቴ ከማን ይገኝልኝ?
የወልድ ስም አካል ነው አይደለም? የመንፈስ ቅዱስ ስም አካል ነው አይደለም?
የትኛው ነቢይ ያድነኛል?
እንዴ? በጣም ጥሩ። አብ ማለት ምን ማለት ነው?
ረድኤቴሰ በኀበ እግዚአብሔር ዘገብረ ሰማይ ወምድረ።
አባት በሉ። ስሙ አካሉ ነው አይደለም?
ረድኤቴን የሚያገኘው አዎን አውቀዋለሁ።
አካሉ ስሙ ነው አይደለም? አብ ማለት ምን ማለት ነው?
ድነት የሚፈጸምልኝ ሰማይና ምድርን በፈጠረ በአካላዊ ቃል በእግዚአብሔር ልጅ በሕያው አምላክ በኢየሱስ ክርስቶስ ነው ብሎ ይህንን ተስፋ አድርጎ ሞተ።
አባት እየሄድን ነው፣ አይዟችሁ እየሄድን ነው። የአብ አካሉ ምኑ ነው? እየረሳሁት እኮ ነው። ምኑ ነው? ስሙ ምኑ ነው? አብ ማለት ማለት ነው? በጣም ጥሩ።
ቅዱስ ዳዊትም እንዲሁ አንቀላፋ እግዚአብሔርን አገልግሎ።
አብ ማለት አባት ከሆነ ልጅ ሳይወልድ አባት ይባላል?
ሌሎችም ነቢያት
አይባልም። አብ አብ የተባለ መቼ ነው?
እዝራ አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሂድ ብሎ መጽሐፈ ዕዝራ ምዕራፍ 10 ላይ ሲናገር
አብ አብ የተባለ መቼ ነው? ያለ መቼ እንደው ደግልኝ ማን ነው? እግዚአብሔር ይባርክ። በሉ ያለ መቼ በሉ ያለምን ያለ መቼ ምክንያቱም አብ አብ ያልሆነበት ዘመን አለ እንዴ?
ከጫካ ውስጥ ወይም ከታተመች ምድር የሚያገሳ አንበሳ መጣ።
የለም።
ይኸው ወልድ ዋሂድ ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ነው ብሎ ተናገረ።
ኑሮ ኑሮ አብ አይደለም። ስለዚህ ምን ማለት መሰላችሁ? አብ አካሉ አብ ስለሆነ አካሉ ስሙ አካሉ ስለሆነ ልጅ ሳይወልድ አባት የሚባል ስለሌለ አብ አባት ያልተባለበት ጊዜ ስለሌለ ልጅ አልባ የኖረበት ጊዜ የለም ማለት ነው።
አጋንንትን የሚያስደነግጣቸው የሚሰባብራቸው የሚያንቀጠቅጣቸው የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛው አንበሳ እርሱን ሳያይ ዕዝራም 40 ቀን 40 ሌሊት እንደጾመ ያንን ሳያይ እሱም አንቀላፋ።
ወልድን አልባ የኖረበት ዘመን የለም።
ኤልያስም ዕድሜ ዘመኑ ሁሉ ድንግልናውን ጠብቆ ለእግዚአብሔር እንደቀና ዘማዊቱ ንግሥት ኤልዛቤል እንዳሳደደችው በረሃ ለበረሃ እንደተንከራተተ መጠምጠሚያውን መጎናጸፊያውን ሳይለውጥ በስግደት እንደደከመ እርሱም ወደ ብሔረ ሕያዋን ሄደ።
ይወልደዋል አይቀድመውም። ይሄ ነው ምስጢረ ሥላሴ ማለት። በሉ ይወልደዋል አይቀድመውም በሉ። የኔና የእናንተ እናትና አባት ይወልዱናል ይቀድሙናል። አብ ግን ልጁን ይወልደዋል አይቀድመውም። ቃሉ ነው አይቀድመውም። ለምን አይቀድመውም? አባቱ ከሆነ ለምን አይቀድመውም? ቃሉ ነው። የሁላችሁ የሚገርም እኮ ነው። ማሰሪያ እኮ ነው።
የክርስቶስን አላየም።
ኋላ ዮሐንስ ወንጌላዊ ኋላ ልጅ ነው ይለናል።
አንድ ሙት አስነሳ፣ እርሱ ግን መልሶ ይሞታል።
ቆይቶ ቆይቶ በዚያ በዮሐንስ 6 ይመጣና ልጅ ነው ይላል።
የኤልያስ ደቀ መዝሙር ነቢዩ ኤልሳዕ በመምህሩ መጠምጠሚያ ሁለት ሙታንን በመምህሩ መጠምጠሚያ ዮርዳኖስን ከፍሏል፣ ተሻግሯል።
ልጅ ይለናል። ኧረ እዚያው ማቴዎስ ወንጌል ዮሐንስ 1:18 ልጅ ይላል። ልጅ ከሆነማ እንግዲህ አብ ይቀድመዋል ስንል ቃል ነው ይላል።
ለእሱ ግን ገሃነመ እሳት አልተከፈለለትም።
ቃል ነው። ቃልና ልብ አይቀዳደሙም ይላል።
ሁለት ሙታንን አንዱን በሕይወቱ አንዱን በአጽሙ አስነስቷል።
አርጎ እኮ አርጎ እኮ የሰራው ተመልከቱ። ልጅ ነው በሉ።
እርሱ ግን ከሞት አልዳነም ነበረ።
ልጅ ከሆነማ እንግዲህ አባቱ ይቀድመዋል ስንል ምን ቃል ነው። ቃልና ልብ አይቀዳደሙም።
ኤልያስ ደቀ መዛሙርቱ ጎጆ ሊሰሩ እንጨት ሲቆርጡ ምሳር ወይም መጥረቢያ ወርዶ ከባሕር ውስጥ ቢገባ ቅርፍት ጥሎ ያንን መጥረቢያ አውጥቶታል፣ ታምር አድርጓል።
ስለዚህ የማይቀደም ልጅ የማይቀደም ልጅ ነው። ወልድ ማለት ቃል ያለው ቅድምናቸውን ለማስረዳት ነው። ከቃሉ ጋር ናችሁ። ስለዚህም ጌታ ምን አለ? ዮሐንስ ወንጌል ምዕራፍ 17 ላይ አባ ሰብሐኒ በስብሐቲከ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም አለ።
እሱ ግን ከባሕረ እሳት አልወጣም ነበረ። ይህን ሁሉ አደረገ።
አባቴ ሆይ ከአንተ ጋር ቅድመ ዓለም የነበረኝን ክብር ግለጥ፣ ክብሬን ግለጠው ብሎ ተናገረ።
ውሃ የሚመርባቸው ሰዎች አገር ነበሩ። በሐዲስ ሸክላ ጨው አድርጎ ከምንጩ ላይ ቢቀብረው ሰዎቹ ውሃው ጣፈጠላቸው።
ወልድ ከአብ ጋር የነበረ ነው እንጂ ኑሮ ኑሮ የተፈጠረ አይደለም።
እሱ ግን ከመራራ ሲኦል አልወጣም ነበረ።
የፈጣሪ ቃል ፍጡር አይደለም። ለምን የፈጣሪ ቃል ፍጡር ከሆነ ተመልከቱ፣
ይህ ሁሉ አድርጎ ነቢያት ሁሉ አረፉ። እንዲህ እያሉ ከሄዱ በኋላ እነ ዘካርያስ፣ አሞስ፣ እነ ሶፎንያስ ሌሎችም እየተሰደቡ አንተ
ቃል ነው። አብ ደግሞ የዓለሙ ፈጣሪ ነው። እግዚአብሔር ፈጣሪ ከሆነ የእግዚአብሔር ቃል እግዚአብሔር ነው። ለምን ያን እንደሆነ እግዚአብሔር ቃል ካለው የእሱ ቃል ፍጡር ከሆነ ቃል እስከሚፈጥር ድረስ ቃል አልነበረውም፣ ዲዳ ነው ማለት ነው።
በለስ ሻጭ፣ ቅርጫት ሻጭ እያሉ አይሁድ እየሰደቡት አሞጽን በለስ ያመርት በለስ ይሰራ ስለነበረ የበለስ ፍሬ ይለቅም ስለነበረ ተሰድቦ ሌሎችም እየተወገሩ መከራ እየተቀበሉ ሄዱ።
አድርጋችሁ ያዙ። ሎቱ ስብሐት። ወልድ የአብ ቃል ነው። ወልድ ኑሮ ኑሮ ተፈጠረ ከተባለ ወልድ የፈጣሪ ቃል ስለሆነ ፈጣሪ ቃል አልባ የኖረበት ጊዜ ነበር ብሎ አብን መካድ ነው።
ይሄንን ቃል ሳያዩ የመስዋዕቱ በግ ወዴት ነው እያሉ ከእውነተኛው በግ ከክርስቶስ ዘመን ሳይደርሱ ቀሩ።
ለዚህ ነው ወልድ ያለው ሰው አብ ያለው አለው፣ ወልድ የሌለው ሰው አብ የለውም የሚለው መጽሐፍ ለዚህ ነው።
ክርስቶስ እንደ ራባቸው ሳይጠግቡ አረፉ። እንደ ተራቆቱ ሳይለብሱ አረፉ።
ወልድን ካላመንክ አብ የለህም።
እንደ ጠማቸው ሳይጠጡት ሞቱ።
የወልድን አምላክነት የሚነካ የአብን አምላክነት ይነካል።
እንደ ጨለመባቸው ከክርስቶስ ብርሃን ሳይደርሱ አባቶቻችን ትንቢት እንደተናገሩ ሄዱ።
ስለዚህ ቅድምናቸውን ለማስረዳት ምናቸውን ለማስረዳት አቤት አቤት ቅድምናቸውን ለማስረዳት አብ ወልድ መንፈስ ቅዱስ በአንዲት ሕልውና በአንዲት አነዋወር በአንዲት ቀዳማዊነት የኖሩ መሆናቸውን ለማስረዳት ቃል አለ።
ርስት ሳይወርሱ 5500 ዘመን በሲኦል ውስጥ ቆዩ። ይሄ ሁሉ ዘመን ካለፈ በኋላ አካላዊ ቃል ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ የሰው ልጅ በግራ አጋንንት መጠቅጠቁን በመንጸፈ ደይን መውደቁን በርደተ መቃብር ላይ ረድተ ገሃነም እንዳለበት አውቆ መጎዳታችን አይቶ እግዚአብሔር ወፈቀደ እግዚአብሔር አድኅኖተ ዓለም በሳይሎ በምህረቱ እግዚአብሔር ዓለምን በምህረቱ በይቅርታው ይጎበኘው ዘንድ ወደደ።
ሁለተኛ ቃል ቀዳሚው ቃል በሉ አይዟችሁ። ምን አላችሁኝ? ያ ቃል ማን ነው? ቀዳማዊ ነው። ህልውናቸውን ለማስረዳት ምን አቤት። ይሄንን አሁን ያስተማርኩትን ትምህርት ማታ ይዞ ለመጣ ሰው አዛኝን ሽልማት አዘጋጃለሁ።
ሰው ሆኖ ይመጣ ዘንድ ወደደ።
ከፈለጋችሁ ሁላችሁ ያዙ፣ እኔ ሀብታም ነኝ።
ንጽሕት ከምትሆን ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በቤተልሔም ነቢያት የናፈቁት ብርሃን ተገለጠ።
አንድም ችግር ለሁላችሁም ይዤ እቆያለሁ። ይዞ የመጣ ሰው አንደኛ ሁለተኛ ብሎ ያስረዳኝ። ማታ ፈተና ከመቶ ስለዚህ ተመልከቱ። ሁለት አንደኛ ምናቸውን ለማስረዳት ነው?
እሱም 9 ወር ከ5 ቀን በማኅፀኗ ሆኖ በሕቱም ድንግልና ከተወለደ በኋላ 2 ዓመት ሲሞላው በግብፅ ተሰዶ ኢትዮጵያን ለበረከት ባርኮ ግብፅን ለገዳምነት ባርኮ እንደገና 33 ዓመት ከ3 ወር በምድር ላይ ተመላልሶ 30 ዓመት ሲሞላው በእደ ዮርዳኖስ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ የባሕርይ አምላክነቱን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አስመስክሮ በገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾሞ አጋንንትን ድል ነስቶ 3 ዓመት ከ3 ወር ዓለምን ዙሮ ወንጌል አስተምሮ ወንጌል በምር ሲረዳለት ለድነተ ዓለም በማእከለ ምድር በቀራንዮ ተሰቀለ።
አቤት። ሁለተኛ ህልውናቸውን ለማስረዳት ህልውናቸውን በሉ ደግሞ አቤት። ህልውናቸውን ለማስረዳት ህልውና ማለት ምን ማለት ነው? ሲባል ደግሞ አነዋወር ወይም ደግሞ አነዋወር ወይም አኗኗር ማለት ነው። እስቲ አኗኗር በሉ። ምን አላችሁ? አኗኗር። ተመልከቱ። እንዴት ነው አኗኗር? የሥላሴ አኗኗራቸው እንዴት ነው ሲባል ከዚህ ነው ለየት የሚለው። እንዴት ብለው ይኖራሉ ሲባል አብ ራሱን ችሎ አካል አለው። በራሱ አካል እንዳለ ወደ ወልድ አካልነት ሳይጠቀለል ወደ ወልድ አካልነት ሳይጨፈለቅ ወደ ወልድ አካልነት ሳይደመር በወልድ አካል ውስጥ ይኖራል።
ራቁቱን ተሰቅሎ እርቃናችን ከደነልን። እሱ ተርቦ የሕይወት እንጀራ የሚሆን ስጋውን ቆርሶ ሰጠን።
በመንፈስ ቅዱስ አካል ውስጥ ይኖራል።
እርሱ ተጠምቶ የሕይወት መጠጥ የሚሆን ደሙን ሰጠን።
ህልዋን እሙንቱ በአብ እንዘ ይሄልዩ በበአካላቲሆሙ በየአካላቸው እያሉ አንዱም በሁለቱ ይኖራል።
እሱ ወድቆ እኛን አነሳን። እሱ ታሞ እኛን ፈወሰን።
አንዱም በሁለቱ ይኖራል።
እሱ ሙቶ እኛን አዳነን።
አንዱም በሁለቱ ይኖራል።
ሞታችንን በሞቱ ገደለልን።
አብ በወልድ አለ፣ ልብ ነውና።
ርስታችንን በስደቱ መለሰልን።
አብ በመንፈስ ቅዱስ አለ፣ ልብ ነውና።
ወደ ሕይወትም መለሰን። የጠፋነውን ፈለግነን፣ የሞትነውን አዳነን፣ የታመምነውን ፈወሰን፣ ያጣነውን በበረከት በሙሉ መላን።
ወልድ በአብ አለ፣ ቃል ነውና። ወልድ በመንፈስ ቅዱስ አለ፣ ቃል ነውና። መንፈስ ቅዱስ በአብ አለ፣ ቃል ነውና።
ከዚህ ደርሰናልና እኛ ምን አለ መሰላችሁ?
እስትንፋስ ነውና። መንፈስ ቅዱስ በወልድ አለ፣ እስትንፋስ ነውና።
ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ወደው አላዩም።
የምን ይባላል? ህልውና ህልውና ይባላል። ይህንን ባለቤቱ ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር
እናንተ የምትሰሙትን ሊሰሙ ወደዱ አልሰሙም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ የተባረኩ ናቸውና እንኳን ደስ ያላችሁ ብሏል መድኃኒዓለም ማለት ነው።
ቅዱሳን ሐዋርያት እንዲህ ብለው ጌታ ማን አሳየንና?
ከዚህ ዘመን
ውስጥ አንድ ቀን አለ። ከዚያ ምን አላቸው?
ከዚህ ዘመን ያደረሰን እግዚአብሔር የተመሰገነ ይሁን።
ምን አለ መሰላችሁ?
አባቶቻችን ሳያዩት ከሞቱት ዘመን እኛ ደርሰን በላን አባቶቻችን በትንቢት የተከሉትን አዝመራ እኛ በላን።
አላቸው። አብ በእኔ እንዳለ
አባቶቻችን በትንቢት ያፈለቁትን ውሃ እኛ ጠጣ ነው።
እኔ በአብ እንዳለሁ አታውቁምን በሉ አብ በየት እንዳለ በእኔ እኔ በማን እንዳለሁ አለ?
አባቶቻችን የፈተሉትን የሕይወት ልብስ በትንቢት የፈተሉትን እኛ በጥምቀት ለበስ ነው።
እኛ አባቶቻችን በትንቢት ያወጡትን ብርሃን እኛ በእውነቱ ተመራንበት።
እንዳለ ምን አትሉም ወይ? አታውቁም ወይ? አሁን ስጋ ለብሶ አሁን ይሄንን ላስረዳችሁ። ለምሳሌ እንዲህ እናደርጋለን።
ዳዊት ምን አለ? ይኸውላችሁ የአባቶቻችን ናፍቆት እንደደረሳችሁ ልብ ብላችሁ የምታዩ ቅዱስ ዳዊት ፈኑ እዴከ ማርያም እጅህን ላክልኝ ብሎ ሲመኝ እኛ ክብር ምስጋና ይግባውና መድኃኔዓለም ቀኝ እጁን ተቸንክሮ ግራ እጁን ተቸንክሮ በእጆቹ ባርኮን ወደ ሰማያት አረገ።
አላችሁ የላችሁም? ቃል አላችሁ አይደል? አላችሁ የላችሁም? ያ ቃላችሁ አንደበታችሁ ላይ አለ የለም? ለምሳሌ ማርያም የሚል ቃል ያዙ። በሉ ማርያም በሉ። አሁን የቃል ልባችሁ ላይ አለ የለም? እዚህ አሁን ማርያም በሉ እስኪ አሁን ማርያም ስትሉ ይሄ ቃላችሁ ከእስትንፋሳችሁ ላይ አለ የለም?
ዳዊት ላክልኝ ያለው እጅ ለእኛ ደርሶናል። ከዚያ እጅ የፈሰሰውን ደም ጠጥተናል። ከዚያ የተቆረሰውን ስጋ በልተናል። ከዚያ በመጣው ክህነት ተባርከናል።
ከልባችሁ ላይ አለ የለም?
ይህ ደርሶናል። ዳዊት ብርሃንን ላክልኝ አለ።
ይሄ ህልውና ይባላል። ይሄ ቃል ይሄ አሁን የምንናገረው ቃል ከየት አለ?
እኛ ያንን ብርሃን ተጠምቀንበታል።
ከልብ በሉ። ከምን ላይ አለ?
ተጠመቅሙ ለበስክሙ አለ ቅዱስ ጳውሎስ።
ከእስትንፋስ ላይ አለ። ቃል በራሱ እያለ ይሄ ቃል ወደ ልብነት አይለወጥም።
የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል።
ከልብ ጋር እየኖረ ልብ አይሆንም። አብኒ ኢይትመየጥ ወይትዌለጥ
ክርስቲያኖች አሁን ሁላችሁ ክርስቶስን ለብሳችሁ እንደተቀመጣችሁ ታውቃላችሁ።
ወሀበ ከዊነ መንፈስ
ልብሰ መድኃኒት ክርስቶስን ለብሰናል።
መጽሐፈ ባሕርይ።
ያንን ብርሃን የለበስነው ኢሳይያስ የተወለደለት የተነበየለት አማኑኤል ዛሬ እኛ በልተነዋል፣ ጠጥተነዋል።
አብ አብ ነው። አብ ስለሆነ ወደ ወልድነት አይለወጥም። ወደ መንፈስ ቅዱስነት አይለወጥም።
ሙሴ በቁጥቋጦ ያየውን እሳት ዛሬ እኛ ለብሰነዋል፣ በልተነዋል፣ ጠጥተነዋል።
ሁልጊዜ ማን ነው? አብ። ነገር ግን ከማን ጋር ይኖራል? ከወልድ ጋር ይኖራል።
ይስሐቅ የተመኘውን በግ 30 ብር ተሽጦ የእኛን ዕዳ ከፍሎልናል።
ልብ ከቃል ጋር ይኖራል። አንድ ቀን ግን ቃል አይሆንም። ልብ ከእስትንፋስ ጋር ይኖራል።
ስጋውን ቆርሶ ደሙን አፍስሶ አጠጥቶናል።
አንድ ቀን ግን ወደ እስትንፋስነት አይለወጥም።
ጌታችን መድኃኒታችን ኢየሱስ ክርስቶስ አባቶቻችን በሙሉ የተነበዩት ትንቢት ከሞተ አንበሳ ሶምሶን ያየው የማር ወለላ እኛ ፈሶልን መራራው ሕይወታችን በስሙ ጣፍጦልናል።
አብ ልብ ነው። በመንፈስ ቅዱስ ይኖራል፣ በወልድ ይኖራል። ወልድ ቃል ነው። ወደ አብ ልብነት አይለወጥም። ወወልድኒ ኢይትመየጥ ወይትዌለጥ እምከዊነ ወልድ ኀበ ከዊነ አብ ወኀበ ከዊነ መንፈስ ቅዱስ።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይጸምዖ።
ወልድ ቃል ነው። ወደ ልብነት አይለወጥም። ወደ አብነት አይለወጥም።
ተመልከቱት። ለሚበሉት የሕይወት እንጀራ፣ ለሚጠጡት የሕይወት መጠጥ፣ አንደበቱ ቃሉ የሚጣፍጥ ስሙ የሚጣፍጥ ነገሩ ሁሉ የሚጣፍጥ መራራውን ዓለም በመዓዛ መለኮቱ ያጣፈጠ መድኃኔ ዓለም ኢየሱስ ክርስቶስ ሰው ሆነልን።
ወደ እስትንፋስነት አይለወጥም። ወደዚህ አይለወጥም። በምንነቱ ይኖራል። በቃልነቱ ከዊን ይኖራል። በኩነቱ ግን ከማን ይኖራል? በአብ በመንፈስ ቅዱስ ይኖራል። ቃል እስትንፋስ ማን ነው?
ሰው ሆነልን።
መንፈስ ቅዱስ ነው።
ሰው ሆኖ እኛን የአምላክ ልጆች አደረገን።
መንፈስ ቅዱስ ከቃል ጋር እየኖረ ቃል አይሆንም።
ለዚህ አምላክ አምላካችን ክብር ምስጋና ይግባ።
ይገርማል። ከቃል አይነጠልም።
አሁን እንግዲህ እንዲህ ካልኳችሁ ይሄ ቀን ትልቅ ቀን ስለሆነ ነው።
ከቃል ሳይነጠል እየኖረ ቃል አይሆንም።
አደራችሁ ብሞት እንዳትቸኩሉ፣ እሺ?
ከልብ ሳይነጠል እየኖረ ልብ አይሆንም።
ቀዳሚው ቃልን ያህል ነገር ጀምሮ እንዲህ በቀላል መላቀቅ የለም።
ግን ደግሞ በቃል ይኖራል። አካሉ ግን ወደ እስትንፋስነት አይለወጥም።
እሺ?
ከእስትንፋስ ጋር አይጨፈለቅም።
ስለዚህ አሁን ከላይ ልንጀምር ነው ማለት ነው።
ከልብ ጋር አይጠቀለልም።
አሁን ከላይ ልንጀምር።
በቃል በአካልነቱ ይኖራል።
ተስፋውን ነግሬያችኋለሁ። ከዚህ ተስፋ ያደረሰን እግዚአብሔር ይመስገን።
ነገር ግን ልብ አይሆንም። ነገር ግን ቃል አይሆንም።
ዛሬ የሚገርማችሁ የዛሬው እሑድ ስብከት ይባላል።
መንፈስ ቅዱስ ወደ አብነት አይለወጥም። ወደ መንፈስ ወደ ወልድነትም አይለወጥም።
ስብከት ራሱ ስሙ የእሑዱ ቀን ስብከት ነው። በስብከት ቀን አጭር ስብከት መስበክ ጥሩ አይደለም።
በየራሳቸው ይኖራል። ይባላል።
አይደለም እንዴ? ዛሬ ስብከት ነው። እስኪ ዛሬ ስብከት ነው በሉ።
ምን አላችሁ?
ዛሬ ማን ነው?
አይዟችሁ አይዟችሁ። ምን አላችሁ?
ስብከት ነው። ማን የሚሰበከው?
በሉ ህልውና በሉ።
ክርስቶስ የሚሰበክበት ቀን ነው ዛሬ።
ይህንን ለማስረዳት ምን አለ? በሉ እንጂ።
ከሁሉም በተለየ የሚገርማችሁ አንድ ነገር ልንገራችሁ የነቢያት የሚታሰብበት ቀን ነው ዛሬ።
ምን አላችሁኝ? ቃል ይኸውላችሁ መሰላችሁ ሥላሴ አንድ ናቸው በተባለ ጊዜ ይሄ ነው፣ ሌላ ሥላሴ አንድ ናቸው ሲባል ለምሳሌ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ቀዳሚው ቃል ቀዳሚው ቃል በሉ ከማን ተወልዷል?
ነቢያት የሚገርማችሁ ነቢያትን ቅዱስ ዮሐንስ አፈወርቅ በምን ይመስላችኋል? በታመመ ሰው፣ በታሰረ ሰው፣ በድሃ ሰው እና ባጣ ሰው ይመስላቸዋል።
ከአብ። እስቲ ከአብ በሉ።
ያጣ ሰው አይዞህ በዚህ ዘመን ያልፍልሃል ሲሉት ደስ እንደሚለው ነቢያት ሳይደርሱ ክርስቶስ በዚህ ዘመን ያሳልፍልናል እያሉ ደስ ይላቸው ነበር።
ከአብ ከአብ ተወለደና ከማን ተወለደ? ከእመቤታችን። ከእመቤታችን ሲወለድ ከአብ ሕልውና ተነጥሏል ወይ በሉ። ተነጥሎ አልተነጠለም?
የታሰረ ሰው አይዞህ የምትፈታበት ጊዜ ደርሷል ሲሉት ደስ እንደሚለው ክርስቶስ ነገ መጥቶ ይፈታናል እያሉ ሲሆን ደስ እያላቸው ማለት
በሉ። አሁን ይህንን ደግሞ ቴዎዶጦስ ዘእንቆራ የሚባል የቤተክርስቲያን ሊቅ አለ። ማን አልኳችሁ?
የተራበ ሰው አይዞ አሁን 3 ሰዓት 4 ሰዓት 5 ሰዓት 6 ሰዓት ትበላለህ ሲሉ ደስ ይለዋል።
ቴዎዶጦስ በሉ።
የሕይወት እንጀራ ክርስቶስን የምንበላበት ጊዜ ደረሰ።
እንዲህ ይሄ ሊቅ ደግሞ እንዲህ ብሎ ይናገራል።
ጊዜ ገሚል በጽሐ ቆርጠን እሸቱን የምንበላበት ጊዜ ደረሰ እያሉ ተስፋ እያደረጉ ሞቱ።
ይሄን ሲያስረዳ ቃል የሚለውን ሲያስረዳ አንተ ወሶበ አንተ ትፈቅር ትልከው ለቃልከ አንተ ራስህ በልብህ ያለውን ቃል በወረቀት ልትጽፈው ትፈልጋለህ።
የታመመ ሰው እንደው ሲነጋ ምድን ምድን ይመስለዋል። ማለዳ የምድን ይመስለዋል።
እስቲ ጻፍ፣ ወረቀት የያዘ ሰው አንድ ሰው ጻፉ።
ሲነጋ የሚሻለኝ ይመስለዋል። ልክ እንደዚህ የታመመ ሰው እንዲያው ባይድንም ሌሊቱ በሙሉ መከራ ይሆንበታል።
ጻፉ። ተጻፈ። በጣም ጥሩ። አሁን ሲጻፍ ያ ቃል
100 ዓመት ይሆንበታል።
ከልብ አንስቶ በየት ተጽፏል?
እስኪነጋ ይጠብቃል።
በወረቀት።
የኦሪት ዘመን ለነቢያት እንደዚህ ጨለማ ነበረ።
ወረቀቱ ላይ ሲያርፍ ከልብ ተነጥሏል አልተነጠለም?
ስለዚህ የክርስቶስን ብርሃን እየተመኙ ደስ ይላቸው ነበር።
አይዟችሁ በሉ። ምን አላችሁ?
እንደታመመ ሰው ነገ ድናለሁ እያሉ እመቤታችን እንዲህ እያሉ ይናፍቋት ነበር።
አልተነጠለም። በጣም ግሩም። አልተነጠለም። ሌላ ጥያቄ ደግሞ ከልብ ሲወጣስ ይታወቃል አይታወቅም?
አይ ይእቲ ዛቲ ታስተርኢ እምርሁቅ ከመ ማይቶት ከመጎ ብሪት ከመጎ ብሪት ከመ ፀሐይ
እስቲ አሁን በወረቀት ስትጽፉት እንዴት ሆነ የወጣ? በሞት ይንገሩ።
እንደ ጨረቃ የደመቀች እንደ ፀሐይ የሞቀች ከርቀት የምታይታየኝ እንደ ማለዳ ብርሃን የምትጎበኝ ያች ማን ናት ይላል ሰሎሞን።
እንዴት ነው የወጣው? በየት አድርጎ ነው የወጣው? በእስክሪብቶ በስትንፋስ እስቲ ወረቀቱ ላይ እፍ በሉትና ይጻፍ በየት ነው የወጣው ቃሉ?
እንደ ማለዳ ብርሃን የማለዳ ብርሃንን የታመመ ሰው እንደሚናፍቀው ነቢያት ለነቢያት እመቤታችን የማለዳ ብርሃናቸው ነበር።
ይሄን የነገረኝ እስቲ አሁን ልሻለም ጭራዬ። ልጆች ከልብ ያለው ቃል ወረቀት ላይ ያረፈው በየት አድርጎ ወጥቶ
ይናፍቋት ነበረ። የማለዳ ብርሃን ቃል እያልኳችሁ በቃል ትላላችሁ።
በቃል ፀሐይ ያስከትላልና እውነተኛይቱ ብሪት ጎህ ድንግል ማርያም ፀሐይ ክርስቶስን ይዛ ትመጣለች።
በስትንፋስ ብለውን ይጻፋል። በምን ነው የወጣው?
በዚያ መሰረት
በእጅ አድርጎ ጣቴን አፈንድቶት ነው በየት ወጣ?
አሁን እኛ ግን ከዚህ ደርሰናል።
እስኪ?
እንደ ሁላችሁም ጨምሬ ጨምሬ ነው የምላችሁ በእውነቱ ማለት እንኳን ደስ ያላችሁ።
በእስክሪብቶ ውስጥ
እዚህ ዘመን
አናውቅም አትሉም እንዴ? አይታወቅም። እንዴት እንደወጣ አይታወቅም።
ክፉ ዘመን አታርጉት፣ ነውር ነው በእውነቱ።
እንዴት እንደወጣ እንደማይታወቅ ወልድ ከአብ እንዴት እንደተወለደ አይታወቅም።
አይባልም። አሁን ያለነው በጨለማ ዘመን አይደለም።
ለወልድ እምአብ
አሁን ኢትዮጵያ ጨልማለች አትበሉ።
ወኢይትከሃል ነጊሮቶ።
ብርሃናችን
ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ላይ ሲናገር የወልድን ከአብ መወለድ የሚያውቀው ሰው የለም፣ ለሰውም ሊነግሩት አይቻልም።
ሰው ሊጨልም ይችላል፣ ልናጣ የለም።
እንዴት ብሎ እንደተወለደ አባቱ ተወልዶ አባቱ ጋር ያለ እንዴት እኔ እኮ ከእናቴ ተወልጃለሁ፣ አሁን እናቴ ጋር የለውም።
እንችላለን። የአምላክን ስጋ ውሃ ልናጣ እንችላለን። መሳሪያ ላይኖረን ይችላል። በመስቀሉ እንዳንመክት
ማን ብቻዬን ነው ያለ። ከእናቴ ጋር ተነጥያለሁ።
ልብስ ልናጣ እንችላለን። ክርስቶስን
አካሌ ተበጥሶ ወጥቷል። የለም እትብቴ ተቆርጧል።
ቤት ላይኖረን ይችላል። ከሰማይ ቤታችን ማን ያስቀረናል?
ወልድ ከአብ ተወልዷል። ከአብ አካል ውስጥ አለ።
እናት ላይኖረን ይችላል።
ይሄ እኮ ነው እጹብ የሚያሰኘው ልደተ ልደተ ወልድ ልደተ ወልድ ወፀአተ መንፈስ ቅዱስ
ድንግል ማርያምን ማን ይከለክለናል? አባት ላይኖረን ይችላል። ከሥላሴ ማን ይከለክለናል? ወንድም ላይኖረን ይችላል። ሚካኤል ገብርኤልን ማን ይከለክለናል? አክስት አጎት ላይኖረን ይችላል።
የመንፈስ ቅዱስ ከአብ መስረጽ ይደነቃል እንጂ አይነገርም።
ነቢያት፣ ጻድቃን፣ ሐዋርያት፣ ቅዱሳን እና አቡነ ገብረ መንፈስ ቅዱስን ማን ይከለክለናል? በጸጋ ያሸበረቅን የደመቅን እኮ ነን እኛ።
እያልቅ ልደቱ እምኔሁ ይላል ደግሞ ሌላው ሊቅ ደግሞ ልደቱ አያልቅበትም አለ።
ድሆች እኮ አይደለም። እስመ ኢንኮንክሙ ነግደው ፈላሴ አላ ሰብአ ሀገሪቱ
እኛ ስንወለድ ልደታችን ያልቃል ማለት ከእናታችን ከአባታችን ተከፍለን እንወጣለን።
እናንተ ስደተኞች አይደላችሁም ማለት ቅዱስ ጳውሎስ።
እርሱ ግን ከአባቱ ጌትነት አይከፈልም።
እናንተ ስደተኞች አይደላችሁም።
በአካሉ ተከፍሎ በጌትነቱ አይከፈልም።
የቅዱሳን ባላገሮች ናችሁ።
ህቡራን እንበለ ተሌልዮ ሊሉያን እንበለ ትድምርት
እስቲ የቅዱሳን ባላገሮች በሉ። ባላገር በሉ እንጂ።
ምስጢረ ሥላሴ ይትከፈል ወይ ይትከፈል ሥላሴ በተዋሕዶ ተዋሕዶ በሥላሴ
ባላገር ማለት ባለርስት ማለት ነው። ስድብ አይደለም ጓዴ። ምን ማለት ነው አልኳችሁ?
አንድ ናቸው ስንላቸው አካላቸው የተከፈለ ነው።
ባለርስት። የቅዱሳን ባላገር እመቤቴ የአብርሃም ባላገር ማለት የአብርሃም ሀገር የምትገባ እንደ አብርሃም ሳትሰደድ እንደዚህ ዘመን ሰው ደግሞ ታድላለህ እንደ እመቤቴ እንደ አብርሃም ሳትሰደድ አብርሃም ከገባበት ትገባለህ።
አካላቸው የተከፈለ ነው ስንል መለኮታቸው የተዋሃደ ነው። መለኮታቸው አካላቸውን አይጠቀልልም። አካላቸው መለኮታቸውን አይከፍልም። ይህ ህልውና ይባላል። ከድንግል ማርያም ሲመጣ ተመልከቱ። እንዘ ኢያርቅ መንበረ ስብሐቲሁ ይለዋል ቅዱስ ያሬድ።
እንደ ኢሳይያስ በመጋዝ ሳትሰነደቅ ኢሳይያስ ከገባበት ትገባለህ።
ከሰማይ መንበሩ ሳይነጠል መጣ።
እንደ ዮሐንስ መጥምቅ አንገት ሳይቆረጥ ዮሐንስ መጥምቅ ከገባበት ትገባለህ።
ይሄን ነው እጅ ያለው ቅዱስ ዳዊት። እጅ፣ እስቲ እጅ በሉ።
እንደ ክርስቶስ ሳትቸነከር ክርስቶስ ከገባበት ብርሃን ትገባለህ።
እጅ፣ እጅ ይሄን ጭራ ይኸው ታች አሁን ላነሳው አነሳው።
ይሄ ዘመን እኮ የታደልን የብርሃን ዘመን ነው። የብርሃን ዘመን ነው እንጂ የጨለማ ዘመን አይደለም።
እጄ ተበጥሷል አልተበጠሰም?
በሉ እንግዲህ ከዛሬ ጀምሮ የጨለማ ዘመን አይደለም።
ይኸው ክርስቶስ ምን ይባላል? የአብ ክንድ።
በሉ ሁላችሁ በሉ በሉ
እስቲ የአብ ክንድ በሉ። ከአብ ሳይነጠል የወደቀውን አዳም አነሳ።
በሉ ሁላችሁ የጨለማ ዘመን አይደለም።
የወደቀውን ዓለም አዳነ።
ደግማችሁ የጨለማ ዘመን አይደለም።
የራቀውን እጃችን ከትከሻችን ሳይበጠስ የራቀውን እንደምናደርገው የራቀውን ዓለም አብ በልጁ ሳበው።
አሁን ይሄ በየፌስቡኩ በየኢንተርኔቱ በየጉዳጉዱ እየመጣ በየካቲት እንዲህ ያለ ችግር ይመጣል።
ወልድ ከአባቱ ሳይጎድል ደግሞ ዓለምን ወደ እሱ ሳበ።
በሚያዝያ ይጨልማል። ከ2015 በፊት ሰላም አይሆንም የሚለው ሁሉ ውሸታም ውሸታም ክርስቶስ ከተሰቀለ ጀምሮ
ወደ እኔ ኑ አንትሙ ስሩሃን ወክቡዳነ ጾር፣ ሸክም የከበዳችሁ ኑ ብሎ ወደ ራሱ ሳበን።
የምር የምነግራችሁ ክርስቶስ ከተጸነሰባት ጊዜ ጀምሮ የሰላም ዘመን ነው።
እጅ ከትከሻ ሳይነጠል የቀረበውን አርቆ እንደሚያደቀው ሁሉ አጋንንትን ደግሞ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ እያነሳሁት አይደለም።
ክርስቶስ ከተጸነሰባት ጀምሮ ጦርነት ሊኖር ይችላል፣ ረሃብ ሊኖር ይችላል። ግን እኛ አሁን ያለነው በክርስቶስ ሰላም ነው።
ወረን አነሳሁት እንዳይመስላችሁ ሊቃውንት።
ጥንቱንም በሰው ሰላም ስላለን የሰው ሰላምማ አዎ ይጎላል።
ስለዚህ ተመልከቱ። ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ አለው ማቴዎስ 24 ከኋላዬ ወግድ ያለው እኮ ከእኔ ኋላ ማለት ኋላ ያለን እኛን ነው።
መስከረም ቢጎል ጥቅምት ሊሞላ ይችላል። ጥቅምት ቢጎል ህዳር ይጎላል። ህዳር ቢሞላ ታኅሳስ ይጎላል። ታኅሳስ ቢሞላ ጥር ይጎላል።
ከልጆቼ ወግድላቸው ማለት ነው። እኔን ከሚከተሉኝ ራቅላቸው ማለት እንዲርቅ አደረገው።
የማይጎል ሰላም ግን የመድኃኒዓለም ሰላም ነው። ተመልከቱ።
በእጁ በእጅ ጠላትን እንደሚያደቁ አብ በልጁ በክንድነት ጠላቱን ዲያብሎስን አደቀቀው።
እስመ ኀድግ ወሰላም አቡየ እሁበክሙ ሰላሜ እኀድግ ለክሙ ወሰላም አቡየ እሁበክሙ ሰላሜን እተውላችኋለሁ። እውነተኛው ሰላም የአምላክ ሰላም ነው።
ወበመስቀሉ ቀተሎ ለጽድቅ በመስቀሉ ኃይልነት ቀጥቅጦ አጠፋው።
ስለዚህ የምንደነግጠው ነገር የለም። ፈሪዎች አትሁኑ። ሰው ቢያልቅ እግዚአብሔር ያልቃል።
የሰው ኃይሉ በክንዱ ይታወቃል።
ንጉሥ ላይኖረን ይችላል።
ብርቱነቱ ገሌ ብርቱ ነው ሲባል በክንዱ ነው የሚታወቀው።
እግዚአብሔር ግን አለ።
ጠበቅ አድርጎ መያዙ እንደናንተ አይደለም።
ሰራዊት ላይኖረን ይችላል። መላእክት እኔ ምን ይላል?
እንዳሁን እንደኔና ምን ይባላል?
ቤተክርስቲያን ሳስቀድስ ብዙ ቃል ደስ ይለኛል።
ሙዝ እጅ የሚባል አለ። ልል ዘሊል አለል ዘለል ያለ ዝም ብሎ ገበሬው እኮ ፊት ልጅ ሲያሳድግ አጋም ግራር የሚባል ኩርንችት የሚባል እሾህ አለ።
ደግሞ አንድ ደስ የሚለኝ ነገር አለ። እግዚአብሔር አለ የሚለው ቃል ሀሎ እግዚአብሔር በመንግስቱ እግዚአብሔር በመንግስቱ አለ።
ያንን ሲቆጠቁጥ እንደ መፍራት ያዘው
በሉ እንጂ። እግዚአብሔር
ለጊዜው ምን ይሆናል? ደም ይጎርሳል። ኋላ ግን እሾህ አይወጋውም።
ናቡከደነጾር ግራኝ መሐመድም የለም፣ ዲዮቅልጥያኖስም የለም፣ ትራጃንም የለም።
አሁን ድሮ እኮ በባዶ እግሩ ሲሄዱ እኮ እሾሁን ድቅቅ እያደረጉት ነበር የሚሄዱ ማለት ነው። የሚገርም እኮ ነው በእውነቱ ማለት ነው።
የለም።
እኛ እኮ አሁን ለነፍስም ለስጋም እኮ አንሆንም።
እግዚአብሔር ግን በሉ በላ ሁላችሁ እግዚአብሔር በምን አለ?
አሁን ለስጋ አሁን ጫማ ባይኖር ሮጦ የሚያመልጣል?
እንኳን ሌላ ደጋጎቹ ሁሉ አፄ ምኒልክ የሉም፣ አፄ ቴዎድሮስ የሉም፣ አፄ ዮሐንስ የሉም፣ አፄ እስክንድር የሉም፣ አፄ በእደ ማርያም የሉም፣ አፄ ናኦድ የሉም።
ምንም እኮ በቃ ተይዘን የምንገረፈው እኮ ማለት ነው። ለነፍስም ለስጋም። ስለዚህ የሰው ክንዱ የሰው ብርታቱ የመነኩሴ አላልኩም።
እነዚህ ሁሉ እነ አፄ ዳዊት የሉም፣ አፄ ዘርዓ ያዕቆብ የሉም፣ አፄ ገብረ መስቀል የሉም።
የእኛ ችግር የለም። የሰው ብርታቱ በክንዱ እንዲታወቅ እና አፄ ካሌብ የሉ፣ ኋላም እና አፄ ኃይለ ሥላሴ ደርግም እንደ አቅሙ እያለ እያለ ይቀጥላል።
የአብ ኃይሉ በወልድ ታውቋል። ወልድ ደግሞ ከአባቱ ሳይነጠል የአባቱን ኃይል ገለጠ። እስመ ክርስቶስ ኃይለ እግዚአብሔር ውእቱ፣ ክርስቶስ የእግዚአብሔር ኃይል ነው አለ ቅዱስ ጳውሎስ።
አይደለም? እስቲ እግዚአብሔር ግን አለ በሉ በሞት። እግዚአብሔር ግን
ኃይል ነው። በመስቀሉ ኃይልን ስለገለጠ ነው።
ብዙ ነገር ያልቃል፣ ብዙ ነገር ይጠፋል።
ሙቶ ኃይሉን ስለገለጠ ነው። ከዚህ የተነሳ ኃይል ይባላል።
ብዙ ነገር ይናዳል።
ቃል የልብን መኖር እንደሚገልጥ ልብ የሌለው ሰው አይጽፍም።
እግዚአብሔር ግን አለ። ደስ ይበላችሁ። ዓይናችሁን ወደ ፈጣሪያችሁ ዓይናችን ወደ እግዚአብሔር ነው።
ልብ የሌለው ሰው ይጽፋል?
ልባችን የሚያሳርፈው እርሱ ነው።
አይጽፍም። ቃል ልብ መኖሩን እንደሚገልጥ ወልድ አብ መኖሩን ገለጠ።
ምንድን ነው ያለው? ወበከመ ዓይነ አግብርት ውስተ ወበከመ ዓይነ አመት ውስተ እግዝእታ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ እስከ አመ ይሣሃለነ ተሣሃለነ እግዚኦ ተሣሃለነ።
መንፈስ ቅዱስን ገለጠ። የልብ ሕልውና በቃል ይነገራል፣ ይገለጣል። እስትንፋሱ የተቋረጠ ሰው ወይም የሞተ ሰው አይጽፍም፣ ቃሉ አይታይም።
እስመ ፈድፋደ ጸግበት ነፍስነ ጸሎተ ብዑላን ወሐሳረ እቡያን።
ሰው ሲጽፍ እስትንፋስ እንዳለው እናውቃለን። ሰው ሲጽፍ እንደሚያስብ ልብ እንዳለው እናውቃለን።
አቤቱ ፈጣሪያችን ሆይ ሎሌ ጌታውን ደመወዝ ይሰጠኛል ብሎ ተስፋ እንደሚያደርገው 28 ቀን 29 ሲሆን ደመወዝ ደረሰ እንደሚለው ገረዲቱም ደግሞ ወይም የቤት ሰራተኛ ደመወዝ ደረሰ ብላ ዓይኗን ወደ እመቤቷ እንደምትጥለው እኛ ዓይኖቻችን ወደ አንተ እናነሳለን።
ወልድ ቃል በመሆኑ የአብን የመንፈስ ቅዱስን መኖር ሕልውናቸውን ገለጠልን። ከዚህ የተነሳ ከአብ ክብር ሳይጎድል ከጌትነቱ ሳይፋለስ በታችም ሳይጨመር ከድንግል ማርያም ማኅፀን ሰው ሆኖ ተወሰነ። ከቃሉ ጋር ናችሁን? ከቃሉ ጋር ናችሁን? ወበከመ ይነግሩነ መጻሕፍት ቅዱሳት ከመ ክርስቶስ ሰብእ ከማሁ ይነግሩነ ከመ አምላክ ውእቱ ይላል ሄሬኔዎስ።
እስኪ ወደ አንተ እናነሳለን በሉ። በሉ እንጂ። ወደ አንተ ምን እንላለን? እናነሳለን። እርሱም ይመልስልናል።
ክርስቶስ ሰው መሆኑን መጻሕፍት እንደሚነግሩን አምላክ መሆኑንም እንዲህ አድርገው ይነግሩናል።
ሩቅ አምላክ አይደለም። እግዚአብሔር ጨካኝ ንጉሥ
ሰው መሆኑን በዚህ ሲመላለስ እንደምናየው አምላክ መሆኑን በአባቱ ሕሊና መኖርን ይነግሩናል።
አባት ፈጣሪ ብቻ ሳይሆን አገልጋያችን ነው አለ። ድፍረት ነው እንዳት አይደለም።
ወበከመ እሙንቱ ይነግሩነ ከመ ውእቱ ሥጋ መጻሕፍት ክርስቶስ ሰው ነው ሥጋ ለብሷል ብለው እንደሚነግሩን ከማሁ ይነግሩነ ወያየድዑነ ከመ ውእቱ መንፈስ እርሱ ረቂቅ ቃል እንደሆነም እንዲሁ ይገልጡናል።
አገልጋይ ማለት እንጨት የሚሰብራል። እግዚአብሔር ዝናብ ሲያመጣ ውሃ እየቀዳ ውሃ ቀጂው ሰው የሚያገለግል ደግ አባት፣ ደግ ፈጣሪ እኮ ነው ሰራተኛ የማታደርገውን ማን ነው የሚያደርግ? እግዚአብሔር ነው።
ወበከመ ይነግሩነ መጻሕፍት ከመ ክርስቶስ ተወልደ እምቅድስት ድንግል እግዝእትነ ማርያም ከማሁ ያየድዑነ ከመ መጽአ እምኀበ እግዚአብሔር ከድንግል ማርያም ተወለደ ብለው እንደሚነግሩን ከአብ በቃልነቱ ተወለደ ብለውም ይነግሩናል።
ሰራተኛ እኮ ከተወለድን በኋላ ምናልባት ብንታመም እዚህ ላይ ዘቅዝቆ እሜቴ እያለች ልታንተርሰን ትችላለች። እግዚአብሔር እኮ እናታችን ማኅፀን አንተርሶ ያሳደገን እናታችን ማኅፀን ማን ያንተራሰን? ማን ነው? አዎ ተመልከቱ።
ኢትኅሥሡ ሎቱ አበ በውስተ ሰማይ ወኢትኅሥሡ ሎቱ እመ በዲበ ምድር ይላል ጎርጎርዮስ።
ብከ ተገደፍኩ ውስተ ከርሰ እምየ። በእናቴ ማኅፀን ሳለሁ ወደ አንተ ተጣልኩ፣ በአንተ ተጣልኩ።
ለሰማይ ልደቱ እናት አትፈልጉለት፣ ለምድር ልደቱ አባት አትፈልጉለት፣ እርሱ ቃል ነውና።
እምከርሰ እምየ አንተ አምላኬ። ከእናቴ ማኅፀን ጀምሮ የጠበቅከኝ አንተ ነህ እንግዲህ እናቱ ጠብቃው ነው።
እስቲ ቃል ነውና በሉ። እኔና እናንተ ቃል ስላልሆን በምን እንጸነሳለን?
አሁን እናታችን የምትጠብቀን? እናታችን አትጠብቀንም፣ እንዲሁም ትገለን እንዴት ስል የእናት ለማውረድ አይደለም።
በዘር። አባት ያስፈልገናል። እናታችን ብቻዋን አትወልደንም።
በጽንስ ጊዜ እናት ምንም ማድረጋችንም ጨው
ስለዚህ የእናቱ ብስራት በቃው። ከዚያ በኋላ ምንም አልሻም።
ጠላ ቢያምራት ግጥም አድርጋ ትጠጣለች።
ቅዱስ ገብርኤል በቃው።
ቆሎ ቢያምራት ግጥም አድርጋ ትበላለች።
ዘእምቃል ንባብ።
እንጀራ ቢያምራት ትበላለች።
ንብ የሚገርማችሁ አንድ ጥያቄ ልንገራችሁ።
ያ ጨው ሂዶ የጽንሱን ዓይን ቢያጠፋው ማን ነው ጠባቂ?
ጥያቄ ሳይሆን መልስ።
ማን ነው ጠባቂው? እግዚአብሔር እኮ ነው።
ንብ እንዴት እንደምትራባ ታውቃላችሁ?
እግዚአብሔር እኮ ነው። ያ ጠላና አረቄ ሄዶ ያን ጽንስ ትን ብሎ ቢገለው ማን ነው ጠባቂው?
በምንድን ነው?
እግዚአብሔር እኮ ነው። ሕፃኑን ትን ቢለው የሚጠብቀው ማን ነው?
እስቲ መልስ።
የበላ እንዳያፍነው የሚጠብቅ ማን ነው?
ንብ በምንድን ነው የምትራባ? በንግስቲቱ ጎበዝ።
የጠጣችው እንዳያነዘው የሚጠብቅ ማን ነው?
ምን አድርጋ?
ታዲያ እንዲህ አድርጎ ከእናታችን ማህፀን የጠበቀን እግዚአብሔር ዛሬ የጠበቀን ይጠብቀናል።
በዘር እሱ ላይ ትንሽ ተሳስተሃል። እሺ፣ ንብ በምንድን ነው የምትራባ?
ስለዚህ ተመልከቱ፣ እግዚአብሔር ተመልከቱ።
በድምፅ ነው።
ወምስካይነ ውእቱ አምላክ ለያዕቆብ የያዕቆብ አምላክ እግዚአብሔር ረዳታችን መጠጊያችን ነው።
በድምፅ ነው። አውራው ንብ ምን ያደርጋል? ድምፅ ያሰማታል ለንስቲቱ ከዚያ በኋላ በቃ እጭ ይፈለፈላል እንጂ ሩካቤ የላቸውም።
ጥጋችን አምባ መጠጊያችን ነው። ምጽናተ ቅጽርነ
በድምፅ ነው። ስለዚህ ምን ማለት ተባለ? ትሰማና እጭ ይፈጠራል።
የምንጠጋበት አምባችን አለታችን የምንጠጋበት ተሰውረው ከሚመጡ ጠላቶቻችን ካጋንንት መስለው ከሚመጡ ጠላቶቻችን ከመናፍቃን ሰይፍ መዘው ከሚመጡ ጠላቶቻችን ከአሕዛብ
ልክ እንደዚህ ማለት ነው። ክርስቶስ በአውራው ንብ ቅዱስ ገብርኤል ነው በሱ ብስራት ብቻ ተጸነሰ። ዘር ስለማያስፈልገው ቃል ነውና አትሉም እንዴ? ብስራት የበቃው በብስራት ብቻ የተጸነሰ ቃል ስለሆነ ቃል ዘእምቃል ንባብ።
እግዚአብሔር ኃይሌ ወጸወኔ ውእቱ ወእትዌከል ቦቱ።
በዚህ ምክንያት ብቻ ጸነሰችው፣ በቃሏ ብቻ የጸነሰችው በቅዱስ ገብርኤል እሱ ቃል ስለሆነ ቃል ስለሆነ በየት በእዝነ እግዝእትነ ማርያም ገብቶ በማኅፀኗ አደረ።
እግዚአብሔር ኃይሌ መጠጊያዬ አምባዬ ጋሻዬ ነው ይላል ቅዱስ ዳዊት። እግዚአብሔር ብዋጋ ጋሻዬ ብሮጥ መጠጊያዬ ነው። ወበአምላኬ እትዐደው አላዕረፍት ለአምላኬ ፍኖቱ።
ወሰነችው፣ በማኅፀኗ ተቀረጸ። ከዚህ የተነሳ እሱ ቃል ስለሆነ አስሩ ቃላት የተጻፉባቸውን ጽላቶች ታቦት እንደምንላቸው ማርያም ታቦት እንላታለን።
እግዚአብሔር አምላኬ ተጠግቼ ከጽኑ ግንብ መካከል ቢዘጉብኝ እንኳን በአምላኬ አጥሩን ቅጥሩን ዘልዬ እጓዛለሁ።
ታቦት ቃል የተጻፈባት ማርያም መጽሐፍ ትባላለች።
ዘአልኤልን ምንድን ነው ያለው?
የታተመች መጽሐፍ ትባላለች።
ኮኩለ እገሬ አይደል?
እርሱ ተመልከቱ፣ እርሱ ረቂቅ ቃል ስለሆነ ረቂቅ ቃል ስለሆነ የመጽሐፊቱን ማኅተም መፍታት አላስፈለገውም።
ወአቀውሞን ውስተ ኰኵሕ ለእገርየ። እግሮችን በዓለት ላይ የሚያቆማቸው የሚያጸናቸው እግዚአብሔር ነው።
ድንግልናዋን አልለወጠም ማለት ነው።
የሚያበረታቸው እግዚአብሔር እንድንመካ ያደረገን እግዚአብሔር የተመሰገነ ይሁን።
ረቂቅ ቃል ነው። ግዙፍ ቃል እኛ የምንጽፈው ቃል ወረቀት ካልተከፈተለት አይጽፍም።
ስለዚህ ወገኖች ምንም ባይኖራችሁ በእግዚአብሔር የምታምኑ ሰዎች በመሆናችሁ ብቻ ብፁዓን ናችሁ።
አካላዊ ቃል ረቂቅ ስለሆነ ማኅተመ ድንግልናዋን ሳይለውጥ በድንግልናዋ ተጸነሰ። ስለዚህ ከአብም ከመንፈስ ቅዱስም ሕልውና አልተለየም።
ሃይማኖት ያላችሁ ከሆናችሁ ማለት ነው። ብዙ ሕዝብ ዘእግዚአብሔር እግዚአብሔርን የሚያመልክ ሕዝብ ምስጉን ሕዝብ ነው።
ሕልውናቸውን ለማስረዳት ምን አለው? ምን አላችሁኝ?
ለርስት የተጠራ ሕዝብ ነው።
ቃል።
የተቀደሰ ወገን ነው። በእውነት እግዚአብሔርን የሚያመልክ ሕዝብ በማይሸነፍ በእግዚአብሔር ትከሻ ላይ የሚኖር ሕዝብ፣ በማይደኸይ በእግዚአብሔር ባለጸጋ የሚታመን ሕዝብ፣ በማይጨልም በእግዚአብሔር ብርሃን የሚመራ ሕዝብ፣ በማይሞት በማይታመም በእግዚአብሔር ሕይወት የሚኖር ሕዝብ፣ እግዚአብሔርን የሚመረኮዝ ሕዝብ
ሊቃውንተ ቤተክርስቲያን ምን ብለው ይናገራሉ? ካህኑ ዘካርያስ ዮሐንስ ሲጸነስ ምን ሆኖ ነበር? አፉ ምን ሆኖ ነበር? ዲዳ በሉ እንጂ። የማን ሊቀ ካህናት ነበር? የአይሁድ የአይሁድ ሊቀ ካህናት ሆኖ በአይሁድ መቅደስ ለምን ዲዳ ሆነ ይሉና ሊቃውንቱ አካላዊ የዚህ መቅደስ ባለቤቶች አካላዊ ቃልን አይቀበሉምና ዲዳ ናቸው ማለቱ ነው።
ቀዳሚሁ ቃል ወውእቱ ቃል ሀበ እግዚአብሔር ውእቱ።
ያንን ሲነግረው ነው ይላል። አካላዊ ቃልን የላችሁም ሲላቸው ነው። ስለዚህ ህልውናቸውን ለማስረዳትማ ክንዱ ለምን አላለውም?
በመጀመሪያ በሉ።
መዝራይቱ እጁ ለምን አላለው? ለምን ቃል አለው ቢባል እጅ አፋዊ ህልውናን ነው የሚያስረዳ ይላሉ ሊቃውንቱ።
በመጀመሪያ ቃል ነበረ።
ምን አይነት ህልውና?
ቃልም በእግዚአብሔር ዘንድ ነበረ።
አፋዊ ውጫዊውን፣ ቃል ግን ውሳጣዊውን ያስረዳል። ውሳጣዊ ከሆነ ህሊናሁ አይለው ህሊናው አይለውም ነበረ።
ቃልም እግዚአብሔር ነበረ። ይህም ቃል
ህሊናው ያላለው ለምንድን ለምን ቃል አለው?
በቀዳማዊ እግዚአብሔር ዘንድ ነበረ።
የህሊናና የአእምሮ መዲናቸው መገለጫቸው ቃል ስለሆነ በመገለጫው ቃል አለው።
ወቦቱ ሁሉ በሱ ሁሉ ተፈጠረ።
አካላዊ ቃል ህልውና በአብ በወልድ ህልው ሆኖ በመንፈስ ቅዱስ ህልው ሆኖ ስለሚኖር ቀዳሚው ቃል እስኪ ቀዳሚው ቃል በሉ።
እስከዚህ ያለው ነገር ሲሏችሁ ነው የምታጠኑ እናንተ።
ምን አላችሁኝ?
እሺ፣ አሁን ሶስት ጊዜ አስብላችሁ ትይዟታላችሁ።
ቀዳሚው ቃል።
ቀልድ የለም።
ሶስተኛ
የማይ ሰው ይገረፋል። ሽማግሌ ቢሆን።
ሶስተኛዋን ተናግሬ አንድ ነገር ጨምራችሁና ወይም ተቀጥለዋለን ለማታ ቀጠሮ እንይዛለን እንጂ እንደዚህ አላውላላችሁ።
ምክንያቱም ተማሪ ትምህርት ሲያጠፋ ግረፉ ተብሎ በመጽሐፍ ተጽፏል።
ሶስተኛ ፈጣሪነቱን ለማስረዳት ፈጣሪነቱን ለማስረዳት ፈጣሪነቱን ለማስረዳት ቃል አለው።
ስለዚህ ሽማግሌም ሆነ እናቶችን ብትሆኑ አሁን ተማሪዎች ስለሆናችሁ ካጠፋችሁ ትገረፋላችሁ። እሺ፣ በመጀመሪያ ቃል ነበረ።
እግዚአብሔር እግዚአብሔርም አለ ብርሃን ይሁን። እግዚአብሔርም አለ ብርሃን ይሁን።
ቃልም እግዚአብሔር ነበረ።
እግዚአብሔርም አለ ውሃው ይሰብሰብ። እግዚአብሔርም አለ መሬት ታብቅል።
በመጀመሪያ ቃል ነበረ።
እግዚአብሔርም አለ ውኆች ተዋሲያንን ያስገኙ።
ቃልም በእግዚአብሔር ዘንድ ነበረ።
እግዚአብሔርም ያለ የብስ እንስሶችን ታስገኝ አለ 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 አለ።
ቃልም እግዚአብሔር ነበረ። ያም ቃል በቀዳማዊ እግዚአብሔር ዘንድ ነበረ።
ኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር አለ እየተባለ እንደተፈጠረ ማን አለ? ማን አለ? እግዚአብሔር አለ።
በእሱ ሁሉ ተፈጠረ።
እግዚአብሔር አለ እየተባለ ተፈጠረ።
ያለሱ ምንም የሆነ የለም።
ስለዚህ እግዚአብሔር ዓለምን የፈጠረው በማን ነው?
እንድገመው።
በቃሉ ነው። እግዚአብሔር ዓለምን በቃሉ ስለፈጠረው በቃሉ ስለፈጠረ መፍጠሩን ማንም ያውቃል።
በመጀመሪያ ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ።
እግዚአብሔር በቃሉ እንደፈጠረ። ስለዚህ እግዚአብሔር ዓለምን የፈጠረ በቃሉ ከሆነ ወልድ ደግሞ ቃል ነው ማለት ዓለምን የፈጠረበት ቃሉ ነው።
ያም ቃል እግዚአብሔር ነው። ያም ቃል በቀዳማዊ እግዚአብሔር ዘንድ ነበረ።
ዓለምን የፈጠረ ቃል ነው ማለት ነው።
በእርሱ ሁሉ ሆነ።
ዓለምን የፈጠረበት ቃሉ ነው። እግዚአብሔር ሰማያትን ያዘጋጃቸው በወልድ ቃልነት ነው።
ያለ እርሱ ምንም የሆነ የለም።
እግዚአብሔር በምድር አዝርዕትን የፈጠራቸው በወልድ ቃልነት ነው።
እሺ።
እግዚአብሔር ምድርን በውሃ ላይ ያጸናት በወልድ ቃልነት ነው።
እሺ።
እግዚአብሔር ከዋክብት፣ ፀሐይ፣ ጨረቃን ያመላለሳቸው በወልድ ቃልነት ነው።
ያ ቃል ያም ቃል እሺ።
እግዚአብሔር የየብስ እንስሳ አራዊትን የፈጠራቸው በወልድ ቃልነት ነው።
በቀዳማዊ እግዚአብሔር ዘንድ እሺ።
እግዚአብሔር ሰውን በአምሳሌ ልፍጠር ያለ በወልድ ቃልነት ነው።
ሁሉ በእርሱ ያለ እርሱ በጣም እግዚአብሔር ይስጣችሁ።
እግዚአብሔር ቅዱሳን መላእክትን በዝምታ የፈጠራቸው በወልድ ቃልነት ነው። በሕሊናው ህልው ሆኖ ይኖራል።
እንግዲህ የሚገርማችሁ ነገር ፍትሐ ነገሥት አንቀጽ 11 እንዲህ የሚል ቃል አለ።
ስለዚህ ምን አለ ቅዱስ ዳዊት መዝሙር 33 ላይ እንዲህ አለ፣ ሳይሉ ለእግዚአብሔር መላ ምድረ ወበቃለ እግዚአብሔር ጸና ሰማያት።
የምእመናን የመጀመሪያ ስራቸው ቀዳሚው ቃልን ማወቅ ነው።
በእግዚአብሔር ቃል ሰማያት ጸኑ። በእግዚአብሔር ቃል ያለው የማን ነው?
በሞት በሞቴ በሞቴ የምእመናን በሉ የመጀመሪያ ስራቸው
አካላዊ ቃል ነው። ሌላው ስለዚህ ሰማያትንና ምድርን በሙሉ የፈጠረ ወልድ ነው።
ማንን ማወቅ ነው?
ወልድ ፈጣሪ ቃል ነው እንጂ ብትን ቃል አይደለም።
ይኸው ገና እንግዲህ ዛሬ ልታውቁ ነው ማለት ነው።
አካላዊ ነው።
መጀመሪያ የመጀመሪያ ስራችሁ እንደተወለድን አፋችን ከፈታን ጀምሮ ማወቅ ያለብን የመጀመሪያ እውቀታችን ምንድን ነው?
አካላዊ ነው ለማስረዳት ብሎ ለማስረዳት ምን አለ? ቃል ያብ ቃል በሉ። ምን አላችሁኝ? ሰማይን የፈጠረ ቃል በሉ።
ቀዳሚው ቃል ስንተኛው እውቀታችን?
ምድርን የፈጠረ ቃል፣ ባሕርን የፈጠረ ቃል፣ እንስሶችን የፈጠረ ቃል፣ አራዊትን የፈጠረ ቃል፣ ሰውን የፈጠረ ቃል፣ መላእክትን የፈጠረ ቃል፣ ፍጥረትን ሁሉ የፈጠረ የማን ቃል?
የመጀመሪያ ግን የሚገርመው መጀመሪያ ስላልተማራችሁ ሁልጊዜ ደግሞ ከባድ ነው፣ አይ ለሕዝቡ ሕይወት ብንሰብከው ይሻላል እየተባለ ይታለፋል።
የአብ ቃል ነው።
ስለሚታለፍ መቼ ታውቁ?
ፈጣሪ ነው ለማለት ፈጣሪ ነው።
ልጆችም እየካዱ ነው። ስለዚህ አሁን ልቡናችን ያብራልንና ቀዳሚው ቃልን ዛሬ እግዚአብሔር ፈቅዶልናል ተምረናል።
ልብ ብላችሁ ስሙ። አምላክ ከሆነ ሙሴም ይባላል። ሙሴም አምላክ ተብሏል። የጸጋ አምላክ የፈርዖን አምላክ ብያለሁ ብሎታል እግዚአብሔር።
ሳያልቅ ትምህርቱ እኔም አሳጥረዋለሁ። ወፍ ራሱ እንዳይንቀሳቀስ እኔ ነግሬሃለሁ።
ቅዱሳን አማልክት ይባላሉ። ፈጣሪ የተባለ ግን ማንም የለም።
ወፍ ትበል ችግር የለም። እንደ ወፍ የሚበር ማለት ነው።
ክርስቶስ ቃል የተባለበት ምክንያት ፈጣሪ ፈጣሪ ሲለው ፈጣሪ ለማለት።
ስለዚህ አትሄዱም ትሄዳላችሁ። ማትሄዱ።
ስለዚህ ክርስቶስ ዓለምን የፈጠረ ቃል ነው።
በጣም ጥሩ። እግዚአብሔር ይስጣችሁ።
ዓለምን የፈጠረ ቃል ዓለምን የፈጠረ ቃል ደግሞ አካል የሌለው አይፈጥርም።
እሺ፣ በመጀመሪያ ነበረ። ከዚህ እንጀምራለን።
አካል የሌለው አይፈጥርም።
ጸሐፊው እንግዲህ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ወንጌላዊ ቅዱስ ዮሐንስ ወንጌላዊ በአጭር በአንድ ደቂቃ ስለሱ ልንገራችሁ።
የራሱ አካል የቀደመ ይፈጥራል እንጂ። ስለዚህ ዓለም የተፈጠረ በወልድ ቃልነት ስለሆነ አካል የሌለው ስለማይፈጥር ወልድ ብትን ቃል አይደለም።
ሲበሉ ያጎረሰን እጅ ማወቅ ስለሚገባ ማለት ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ከአራቱ ወንጌላውያን አሁን ዛሬ የምንማረው ዮሐንስ ወንጌል ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አራተኛው ወንጌል ዮሐንስ ፍጹም መለኮትን የተመላ ወንጌል ተብሎ ይጠራል።
ሶስት ቃላት አሉ። አትሪኮን፣ ቦርፎሪኮን፣ አተርጋውን ይባላል። ያዛችኋቸው? አትሪኮን ቦርፎሪኮን፣ ይህ ወንጌል ታቦት ቢጠፋ እንኳን ታቦትን ተክቶ
የዮሐንስ ወንጌል ቃላተ መላእክት
ፍጹም የከበረ ወንጌል ነው።
ቃላተ
የዮሐንስ ወንጌል የጌታችን የኢየሱስ ክርስቶስን ቀዳማዊ አበጥሮ አንጠርጥሮ የሚናገር ፍጹም ወንጌል ነው።
ምን ምን ናቸው? ቃላተ መላእክት ቃላተ ሰብ ቃላተ እንስሳ ምን ማለት ነው? የመላእክት ቃል የእንስሳት ቃልና የሰው ቃል እነዚህ ብትኖች ናቸው።
ዮሐንስ ወንጌል የሚጸልየው ሰው ከዝሙት ይድናል።
አካል የላቸውም።
ዮሐንስ ወንጌልን የሚጸልይ ሰው ከቆመበት ቦታ ላይ የብርሃን ምንጣፍ ይነጠፋል።
ያሁን የተናገርኩት እስኪፈልጉት በሱ አለ? ይኸው የለም። ዝርው ነው ይሄ ብትን ነው፣ አካል የለውም።
የዮሐንስ ወንጌልን የሚጸልይ ሰው አጋንንት ይርቁለታል፣ ከመቅሰፍትና ከሞትም ይድናል።
ይሄ አካል የለውም። ወልድ ግን አካላዊ ነው። አካል የሌለው አይፈጥርም።
21 ምዕራፍ አለው። ለሰባት ስታካፍሉት ሶስት ሶስት ቀን ሶስት ሶስት ምዕራፍ ይደርሰዋል።
አካል የሌለው ስለማይፈጥር እሱ ፈጣሪ መሆኑን ፈጥሯል።
ከዛሬ ጀምሮ በቀን ሶስት ምዕራፍ የዮሐንስ ወንጌልን አንብቡ።
የፈጠረ ቃል ነው። አያችሁ፣ አያችሁ።
እግዚአብሔር ከዝሙትና ከመቅሰፍት ያድናቸዋል።
ዮሐንስ ወንጌላዊ እንዲህ አለ፣ ቀዳማዊ ቃል ነው።
ይሄ ቅዱስ ዮሐንስ ለምንድን ነው ከሌሎች ወንጌል የተለየው ሲባል የጌታችን ኢየሱስ ክርስቶስ ቀዳማዊ መለኮቱን የተናገረ አካላዊ ቃል ወንጌል ስለሆነ ዮሐንስ ወንጌል ወይም ዮሐንስ ወንጌላዊ ዮሐንስ አፈወርቅ እንደሚናገረው ከቅዱሳን መላእክት ይበልጣል ይላል።
ያ ቃል ቀዳማዊ ነው የሚለው ምን እያለ እንደሆነ ልንገራችሁ? ምን እያለ እንደሆነ የመጽሐፍ ቅዱስ መጀመሪያ ምን ምን ይላል? የመጽሐፍ ቅዱስ መጀመሪያ ቃል የሚነግረን እግዚአብሔር ሰማይና ምድር ፈጠረ ይላል። አንድ ጎደለ።
ከቅዱሳን መላእክት ይበልጣል ለምን ተባለ ሲባል ሁላችሁም አስቡ።
በመጀመሪያ በሉ። በመጀመሪያ በሉ።
አንድ ነገር ላሳስባችሁ።
እግዚአብሔር ሰማይና ምድርን መጀመሪያ የተባለ ጊዜ አይደለም ይላል ቅዱስ ቄርሎስ።
በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8 ስታነቡ የእግዚአብሔር መንበር የሚሸከሙ ኪሩቤል የሚባሉ ዓይንን የተመሉ አሉ።
ምን አይደለም አለ? መጀመሪያ የተባለ ቃል ነው ነው የሚለው።
በግዕዝ እያልኩ ሰዓት ላለማቃጠል ነው።
ቃል ነው፣ በወልድ ነው ማለት ነው።
በሁለት ክንፋቸው ፊታቸውን ይሸፍናሉ።
ስለዚህ ቅዱስ ዮሐንስ ወንጌላዊ ያ ቃል ቀዳማዊ ነው የሚላችሁ ይሄ ሰው የሆነው ቃል እኮ ሙሴ ዘፍጥረት ላይ ዓለምን ፈጠረበት ያለው ቃል ነው እያለ ነው።
በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ዘርግተው ይቆማሉ። መንበሩን ይሸከማሉ። እርሱን ግን ማየት አይችሉም። መንበሩን ተሸክመው ነው የሚቆሙ።
ያ ቃል ነው ሰው የሆነ እያለ ነው።
ሱራፌል ዙሪያውን ያጥራሉ። ከመንበሩ በላይ መውጣት አይቻላቸው፣ ማየትም አይቻላቸው።
ያ ሙሴ ዓለምን ፈጠረ ብሎ የተናገረለት እና እንጂ ጊዜ በመጀመሪያ እግዚአብሔር ለማለት ጊዜ አይደለም የተነገረለት።
መንበሩን ብቻ እያዩ ያጥኑታል። በሁለት ክንፋቸው ፊታቸውን የሚሸፍኑበት ምክንያት አንተን ማየት የሚችል ፍጥረት የለም ማለታቸው ነው።
በቀዳማዊ ቃሉ ብለው ነው የሚፈጠሩት። ግዕዙ ለዚህ ይመቻል በእውነቱ። እንዲህ ይላል፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ በቀዳሚ አለ።
በሁለት ክንፋቸው እግራቸውን መሸፈናቸው በአንተ ፊት መቆም የሚችል ማንም የለም ማለታቸው ነው።
በቀዳማዊ ቃሉ ማለት ነው። በቀዳማዊ ቃሉ እግዚአብሔር ዓለምን ፈጠረ።
ሁለት ክንፋቸውን መዘርጋታቸው በምስራቅም በምዕራብም ቢመረመሩ ቢበሩ አትመረመርም ሲሉ ነው።
ስለዚህ ወልድ ፈጣሪ ነው፣ አምላክ ነው። ሰው የሆነው አምላክ ነው። ይህንን ለማስረዳት ቃል አለ። በሉ ቃል በሉ።
ፊታቸውን መሸፈናቸው በዓይነ ሕሊና አትመረመርም ሲሉ ነው።
ምን አላችሁኝ? ከአብ ከመንፈስ ቅዱስ ጋር ምን የሆነ ቃል?
እግራቸውን መሸፈናቸው በእግረ ልቡናም አይደረስብህም ሲሉ ነው።
ቅድም ቀዳሚ ቃል። እስኪ ቀዳሚ ቃል በሉ።
በሁለት ክንፋቸው መብረራቸው በአክናፈ ሕሊናም አትመረመርም ማለታቸው ነው።
በወልድ በአብና በመንፈስ ቅዱስ ህልው የሆነ ቃል ህልው በሉ የሚኖር ቃል።
ማየት አይቻላቸውም።
ሶስተኛ ደግሞ ዓለምን የፈጠረ ቃል።
ለመንበሩ ይሰግዳሉ እንጂ።
አራተኛ ውስጥን የሚመረምር ነው።
ዮሐንስ ወንጌላዊ ግን መንበሩን አልፎ ቃል ብሎ ተናገረ።
ውስጥን የሚመረምር ነው። ምን ማለት ነው?
ከመንበሩ ስር አልቀረም።
የእውቀት ተከፍሎ የለበትም።
ዮሐንስ ከመንበሩ በላይ ካለው
የስልጣን ተከፍሎ የለበትም። የስልጣን ተዋረድ የለበትም ማለት ነው።
በአብ ልብ የሚኖረውን ቃል የቃል መኖሪያው ልብ እንደሆነ የወልድ ሕልውናው በአብ ልብነትን ስለሆነ ቃል በልብ እንዲኖረው ወልድም በአብ ልብ ስለሚኖር በአብ ልብነት እስከ ሥላሴ መንበር ሳይሆን እስከ ሥላሴ ልብ የበረረ መልአክ ነው ዮሐንስ ይባላል።
ልብ በሉ። አሁን እቺ የኔ ካባ ናት። እቺ የኔ ካባ ከልቤ ከቃሌ ከእስትንፋሴ የማን ናት? በሉ እንጂ። የሁሉም እስቲ በሉ፣ የሁሉም በሉ።
እስከ ሥላሴ ልብ የበረረ ከመንበሩ በታች ያልቀረ ነው ይባላል።
አቤት። አሁን መቼም የአባ ገብረ ኪዳን ካባ ነው እንጂ የአባ ገብረ ኪዳን የልቡ ካባ ትላላችሁ፣ የቃሉ ካባ ትላላችሁ።
ለዚህ ምስጢር ያበቃው ምንድን ነው ሲባል ሶስት መሰረታዊ ነገሮች ናቸው። አንደኛው ንጽህና ነው።
የእስትንፋሱ ካባ ይባላል። የአብ ዓለም የወልድ ዓለም የመንፈስ ቅዱስ ዓለም የሚባል የለም።
ሁለተኛው ድንግል ማርያምን መውደድ ነው። ሶስተኛው ክርስቶስን መውደድ ነው።
ከአባቱ ጋር አንድ መንግስት ነው ያለው።
ሶስት ነገሮች ዮሐንስ ከሌሎቹ ሐዋርያት በተለየ እነዚህ ነገሮች ነበሩ።
አንድ ጌትነት ነው ያለው። አንድ ስልጣን ነው ያለው። ለዚህ ነው ተመልከቱ እንዲህ ያለ ይሁን አብን ትልቅ ወልድን ትንሽ የሚያደርገው እንዲያደርግ ነው።
ፍጹም ንጹህ፣ ፍጹም ንጹህ እውቀትን የሚገልጠው ምን እንደሆነ ቅድስና ነው።
ቃል ነው። የቃልና የልብ የተከፈለ ርስት የላቸውም።
እውቀትን የሚገልጠው ቅድስና ነው። እዚህ አሁን ብዙ ተማሪ በቄስ ትምህርት ቤት ምን ይገኛል?
ለገሌ ይህንን ገንዘብ ሰጠሁት ስትል ለልቡም ለቃሉም ለእስትንፋሱም እንጂ ለያይተህ አታወርስም።
የትምህርት ድጋፍ ምናምን የሚባል ትሰማላችሁ አይደል?
ለአብ ያለ መንግስት ለወልድ የሌለ መንግስት፣ ለመንፈስ ቅዱስ የሌለ መንግስት፣ ለወልድ ያለ መንግስት ለአብ የሌለ መንግስት፣ ለመንፈስ ቅዱስ የሌለ መንግስት፣ ለመንፈስ ቅዱስ ያለ መንግስት ለአብ የሌለ መንግስት፣ ለወልድ የሌለ መንግስት የለም።
ፈጽሞ ነው። ጥበብ እግዚአብሔር እግዚአብሔርን ያገኘ ሰው ቅድስና ያለው ሰው ይገለጥለታል። ተመልከቱ፣ ምንድን ነው ያለው?
አንድ መንግስት ነው። ይህን ያስረዳ ዘንድ ምን አለ? ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ኩሉ ዘቦ ለአቡየ ዚአየ ውእቱ፣ ለአባቴ ያለው ሁሉ የኔ ነው አለ።
ዮሐንስ በንጽህናው አካል ተገልጦለት የሥላሴ አንድነትን ሶስትነትን አምልቶ ተናገረ።
በሉ ለአባቴ ያለው ሁሉ በሉ እንጂ።
ሶስተኛው መዝገበ ምስጢር እናታችን ቅድስት ድንግል ማርያም ናት።
ለአባቴ ያለው ሁሉ በሉ የኔ ነው በሉ እንጂ። ኧረ ድገሙት።
ማኅቶተ ዓለም ምቅዳህ ዘምስጢር ይላታል አባ ጊዮርጊስ ምቅዳህ ዘምስጢር
ለአባቴ ያለው ሁሉ የማን ነው አለ? የአባቴ የሆነ ሁሉ የማን ነው አለ?
ከጉድጓድ ያለው ውሃ በመቅጃ እየቀዱ የሥላሴን ምስጢር የምንቀዳባት መቅጃ ትባላለች።
የኔ ነው። የአብ ጌትነት የማን ነው? የወልድ። የአብ መንግስት የማን ነው? የአብ መለኮት የማን ነው? የአብ ቀዳማዊነት የማን ነው?
ድንግል ማርያም። የምስጢር መቅጃ፣ የሃይማኖት መቅጃ ነው የምትባለው።
የወልድም የመንፈስ ቅዱስን ነው። ሥላሴ በወረፋ የሚገዙበት ጊዜ የለም።
የሥላሴ የአንድነት የሦስትነት የመለኮት ምስጢር
ሥላሴ በተራ አይገዙም።
ተቀድቶ የሚጠጣ በድንግል ማርያም ድንግል ማርያምን የሚያመሰግናት የሚወዳት ሰው በእሷ መቅጃነት የሥላሴ ባሕረ ምስጢር ተቀድቶ ይሰጠዋል፣ ይጠጣል።
ሥላሴ ተካፍለው አይገዙም። ሥላሴ ተመልከቱ እንዲህ ነው። አልቦ ዘይብሎ አብ ለወልዱ ዝዘዚአየ ወዝ ዘዚአከ ወዝ ዘመንፈስ ቅዱስ።
ይኸውም ይታወቅ ዘንድ ቅዱስ ጎርጎርዮስ ነባቤ መለኮት የሚባል ሊቅ
አብ ለወልድ ወልድ ይሄ የኔ ድርሻ ነው፣ ምስራቁ የኔ ግዛት ነው፣ ምዕራቡ ያንተ ነው፣ ሰሜኑ የመንፈስ ቅዱስ ነው የሚሉት ርስት የላቸውም።
አንድ ነገር ሶስት መሆን
ወአልቦ ዘይብሎ ወልድ፣ ወልድም ለአባቱ አባቴ ይሄ የኔ ነው፣ ያኛው ያንተ ነው፣ ያ የመንፈስ ቅዱስ ነው አይባባሉም። መንፈስ ቅዱስም ይሄ የኔ ነው፣ ያ የኔ ነው አይልም። አንድ መንግስት አላቸው፣ አንድ ብርሃን አላቸው፣ አንድ መለኮት አላቸው፣ አንድ መንበር አላቸው፣ አንድ ግዛት አላቸው፣ አንድ ኃይል አላቸው፣ አንድ ቸርነት አላቸው፣ አንድ ፍትህ አላቸው። ሥላሴ በዚህ ጸንተው ይኖራሉ። ጽምረተ ትስልስት አብ በመላበት ዓለም ወልድ መልቶ ይኖራል፣ መንፈስ ቅዱስ መልቶ ይኖራል። ወልድ በመላበት ዓለም አብ መንፈስ ቅዱስ መልቶ ይኖራሉ። መንፈስ ቅዱስ በመላበት ዓለም አብ ወልድ መልተውበት ይኖራሉ። አንዲት መንግስት አላቸው። የበላይና የበታችም የለም። አልቦ ውስተ ቅድስት ሥላሴ ግብርናት ወይ ተቀንዮ። ከሥላሴ መካከል ሰጋጅና አሰጋጅ፣ ላኪና ተላላኪ፣ አዛዥና ታዛዥ፣ ገዥና ተገዥ፣ የበላይና የበታች፣ ንጉሥና ሎሌ የለም። ሥላሴ አንድ መንግስት ናቸው። እስኪ አንድ መንግስት በሉ። አንድ መንግስት፣ ለዚያውም የዘላለም መንግስት አላቸው። ከሥላሴ መንግስት፣ ከሥላሴ አንድነት የዓለም አንድነት ይፈልቃል። ከሥላሴ አንድነት በሉ።
የሕይወት ውሃ
የማን አንድነት ይፈልቃል? ዓለም የምትበታተን ዛሬ የሥላሴን አንድነት ክዳ ወልድን ወዲያ እያደረገች መንፈስ ቅዱስን ወዲያ እያደረገች እየነጣጠለች ነው ተነጣጥላ ስለዚህ እንዲህ አለ እኮ፣ እርስ በርሷ የምትለያይ መንግስት ትጠፋለች።
ቆፈሩ ይላል። ሃይማኖት አልገባቸው ሲሉ ጣዖት ማምለክ ጀመሩ ማለት ነው። ተሸፍኖበት ለነበረው ዓለም አብ ወደ ልጁ አደረሰን።
እርስ በርሷ የምትለያይ አብና መንፈስ ቅዱስን ካልነጣጠልክ አንተም አንድ የሆነ ህይወት ይሰጣል።
ወልድ ወደ አብ አደረሰን። ወደ መንፈስ ቅዱስ አደረሰን። ፍኖት ለአባብሁ አንቀጽ ዘመንገለ ወላዲሁ ለአባቱ መንገድ ይህ ሊቃውንቱ ምን ይላሉ?
እግዚአብሔር አንድነትን ያድለን። አሁን ቅድም ምንድን ነው ካሉ ነው ያለው?
እግዚአብሔር በእግዚአብሔር ይታወቃል ይላሉ። እግዚአብሔር በእግዚአብሔር ይታወቃል ማለት ምን ማለት ነው? እግዚአብሔር አብን እግዚአብሔር ወልድ አሳወቀን። እግዚአብሔር መንፈስ ቅዱስን እግዚአብሔር ወልድ አሳወቀን። እግዚአብሔር ወልድን እግዚአብሔር አብ አሳወቀን።
ሀበነ ንበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው በሆነ በመንፈስ ቅዱስ አንድ መሆንን ስጠን።
እግዚአብሔር ወልድ አባቴ ላከኝ ብሎ ስለ አባቱ ሲነግረን እግዚአብሔር አብ ይህ ልጄ ነው ስሙት ብሎ ደግሞ ወልድን አሳወቀን።
አብና መንፈስ ቅዱስን መንፈስ አብና ወልድን በአንተ ያለው መንፈስ ቅዱስ በአብማ ኑሮ ሶስታችሁን አንድ እንደሚያደርግ ሁሉ እኛንም አንድ አድርገን አንድ ማድረጉን ይስጠን እግዚአብሔር።
እግዚአብሔር መንፈስ ቅዱስ ይህ የኔ ቃል ነው ብሎ በርግብ አምሳል ወርዶ አሳወቀን። አብኒ ሰማዕተ ወልድ ወመንፈስ ቅዱስ ወልድኒ ሰማዕተ አብ ወመንፈስ ቅዱስ መንፈስ ቅዱስኒ ሰማዕተ አብ ወወልድ።
በአብ ልብነት በአብ ልብነት ወልድ መንፈስ ቅዱስ አንድ ይሆናሉ።
አብ የወልድ የመንፈስ ቅዱስ ምስክር ነው ይላሉ። ሰለስቱ ምዕት በቅዳሴ ወልድ የአብ የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስ የአብና የወልድ ምስክር ነው።
በአብ ልብነት ወልድ መንፈስ ቅዱስ አንድ ይሆናሉ። በወልድ ቃልነት አብ መንፈስ ቅዱስ አንድ ይሆናሉ።
እነዚህ ምስክሮች እንዲገለጡልን
በመንፈስ ቅዱስ ሕይወትነት አብ ወልድ አንድ ይሆናሉ። እኛም በሥላሴ አንድ እንሆናለን።
እናታችን ቅድስት ድንግል ማርያም ናት።
ሁላችንም አንድ ያደርገን።
ወልድ ከእሷ ባይወለድ ኑሮ ስለ አብ አናውቅም ነበረ።
ሁላችንም አንድ ያድርገን።
ወልድ ከእሷ ባይወለድ ኑሮ አብ በደመና ድምፁን አያሰማንም ነበረ።
አንድ ራስ ነው ያለን። ብዙ አካል ቢኖረንም አንድ ራስ ነው ያለን። ራሳችን እግዚአብሔር እግዚአብሔር አንድ መንግስት ነው ያለችው።
ወልድ ከእሷ ባይወለድ ኑሮ መንፈስ ቅዱስ በርግብ አምሳል አይወርድም ነበረ።
እርስ በርሳችን መከፋፈል የለብንም። ሁላችንም አንድነቱን ያድለን መድኃኔዓለም።
ስለዚህ ከእመቤታችን ከቅድስት ድንግል ማርያም የሃይማኖት ምስጢር ተገለጠ።
ስለዚህ አዋቂነቱን የእግዚአብሔር መንግስት የሆነ ሁሉ የእሱ እንደሆነ ለማስረዳት ይህንን ተናገረ።
ክርስቶስ ከተወለደ በኋላ የድንቁርና ጨለማ ተገፈፈ።
ከዚያ ምን አለ? ወዝንቱ ቀዳሚሁ ሀበ እግዚአብሔር ውእቱ፣ ይህ ቃል በእግዚአብሔር ዘንድ ነበረ፣ ወእግዚአብሔር ውእቱ ቃል፣ ያም ቃል እግዚአብሔር ነው።
ስለዚህም ማቴዎስ ወንጌል ምዕራፍ 4 ቁጥር 14 7 ላይ እንደተናገረ ወንጌላዊ እንዲህ አለ። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ።
እግዚአብሔር ቃል ሁላችንም አንድ ያድርገን።
እነሆ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ ማለት ማለት በድንቁርና ለሚኖር ሕዝብ ወንጌል ተገለጠላቸው።
ቃል ሥጋ ኮነን ለማታ ያስተማረን እግዚአብሔር የተመሰገነ ይሁን።
በክደት ለሚኖሩ ሃይማኖት ተሰበከላቸው። በሰይጣንን ይመስሉ ለነበሩ ክርስቶስን መምሰል ተሰጣቸው። ክርስቶስ ተወለደላቸው። በባርነት ለነበሩ ነፃነት ተሰጣቸው። በሲኦል ለነበሩ